ሰላም ተመልካቾች፣ ዛሬ በወቅታዊ ሰዓታችን የበጎ ፈቃደኝነትን ሀሳብ እናነሳለን። እንደሚታወቀው የሲቪል ማህበረሰብ ድርጅቶች አዋጅ በሚል 1113 2011 ዓ.ም አዋጁ ይፋ መሆኑ ይታወቃል። ዛሬ በዚህ ውይይታችን ላይ የአዋጁ ተፈጻሚነት ምን ይመስላል፣ እንዲሁም ደግሞ በጎ ፈቃደኝነትን እንደ ሀገር ባህል ለማድረግ ምን ብናደርግ የተሻለ ውጤት ማምጣት ይቻላል የሚሉ ሀሳቦችና ሌሎችንም ተያያዥ ሀሳቦችን ይዘን እንወያያለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እዚህ እንግዶች ለውይይት ተጋብዘውልናል። እነሱን በቅድሚያ እንተዋወቃለን። በስተቀኝ በኩል በቅድሚያ የትነበርሽ ንጉሴ የኢትዮጵያ የሕግ ባለሙያዎች አካል ጉዳተኞች ማህበርን በመወከል እዚህ ተገኝታልናለች። ዮናስ ዘውዴ የፍልስፍና መምህር ነው። በስተግራ በኩል ደግሞ ጂማ ዲልቦ የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተር፣ ጽጌረዳ ዘውዱ የኢትዮጵያ ወጣቶች ፌዴሬሽን ምክትል ፕሬዝዳንትና ፋሲካው ሞላ የሲቪል ማህበረሰብ ድርጅቶች ኤጀንሲ ምክትል ዳይሬክተር ናቸው። እንግዶቼ እንግዲህ በቀጥታ ወደ ውይይታችን እንለፍና ወደ የት ነበርሽ ነው የመጀመሪያውን ጥያቄ የማመጣው። በጎ ፈቃደኝነትን የሚሹ የኛ ሀገር ጉዳዮች ናቸው የሚባሉት የተወሰኑትን በማንሳት ብንጀምር።
አመሰግናለሁ። በመሰረቱ በጎ ፈቃደኝነት የማይሻ ጉዳይ የለም። እያንዳንዱ ከትልቅ ስልጣን ወይም ደግሞ ከሀገር የፖለቲካ መሪነት አንስቶ በየደረጃው በጎ ፈቃድ ይጠይቃል። ምክንያቱም በክፍያ ወይም ደግሞ በተሰፍሮ በሚሰጥ የስራ መዘርዝር ምክንያት ብቻ ስኬት ይመጣል ተብሎ አይታሰብም። በተለይ ደግሞ እንደኛ አይነት እንግዲህ ሀብታችን ብለን የምናስበው አንደኛው ህዝብ ነው፣ የህዝብ ብዛት ነው እና በጣም በርካታ ሰዎች ሲኖሩ ወይም ከፍተኛ የህዝብ ቁጥር ሲኖር አገልግሎቶችን በክፍያ ብቻ ወይም ደግሞ በመንግስት መዋቅር ብቻ ማቅረብ በጣም አስቸጋሪ ይሆናል። በእንደነዛ አይነት ወቅቶች የበጎ ፈቃድ አገልግሎቶች ወይም ደግሞ በጎ አድራጎት እጅግ የሚፈለግ ይሆናል። ከኛ አንጻር ስናየው በተለይ ደግሞ የበጎ ፈቃድ አገልግሎት እጅግ አስፈላጊ የሚሆንባቸው ልዩ ትኩረት የሚሹ የማህበረሰብ ክፍሎች፣ ለተለያዩ ችግሮች ተጋላጭ የሆኑ የማህበረሰብ ክፍሎች በተፈጥሮም ሆነ በሰው ሰራሽ አደጋ በሚከሰትበት ጊዜ የነዛን የአደጋ ተጋላጭነት ወይም ደግሞ ልዩ ትኩረት መሻት ከግምት ያስገባ፣ ሰብአዊ ክብራቸውን የጠበቀ፣ ወደ ዘላቂ የተሻለ ሁኔታ የሚያሸጋግር እርምጃ ለመውሰድ የሚያስችል አይነት እንቅስቃሴ ማድረግ ይቻላል። ይህንን ስንል በጎርፍ፣ በጦርነት፣ በአካል ጉዳት፣ በሌሎችም ምክንያቶች ሰዎች ለተለየ ችግር ተጋላጭ ሲሆኑ እና በዛ ምክንያት ደግሞ ለዛ በመጋለጣቸው ምክንያት ሰብአዊ ክብራቸው፣ አጠቃላይ ሁለንተናዊ እድገታቸው አደጋ ላይ እንዳይወድቅ በአጠቃላይ የበጎ ፈቃድ አገልግሎት ለነዚህ ብቻ ያስፈልጋል ተብሎ ገደብ የሚጣልበት አይደለም። ለስኬት ወይም የተሻለ ደረጃ ላይ ለመድረስ አጠቃላይ በየአንዳንዱ በየዘርፉ ሰው ከመሆን የሚጀምር፣ ሰው በመሆን ሊደረግ የሚችል እና ለእያንዳንዱ ሰው ደግሞ የሚያስፈልግ፣ ለተቸገሩ ለነገሌ ብቻ ብለን የምንተው ሳይሆን ለእያንዳንዱ ሰው በተለይ ደግሞ የጋራ የተሻለ የማህበረሰብ መስተጋብር እንዲኖር ለማድረግ ሁል ጊዜ ሊኖር የሚገባ ነገር ነው ብዬ አምናለሁ።
ከዚህ ጋር አያይዘን ዮናስ ወደ አንተ ልምጣና በተደራጀ መንገድ መመራቱ ምን የተሻለ ውጤት ለማስመዝገብ ያግዛል የሚለውን ብታነሳለን።
የተነሳው ርዕሰ ጉዳይ በጣም ብርቱ ነው። ስለ በጎ ፈቃደኝነት እንግዲህ በምናነሳበት ሰዓት ላይ ሁለት ሀሳቦችን ወይም ሁለት ቃላቶችን በዋነኝነት ማሰብ በጣም important ነው። የመጀመሪያው በጎ የሚለውን ነገር ማለት ነው። ማንኛውም ሰው ከታች እስከ ላይ፣ ከሊቅ እስከ ደቂቅ፣ የተማረ ሊሆን ይችላል፣ ያልተማረ ሰው የሚሰራው ነገር አለው ሰው እስከሆነ ድረስ ማለት ነው። ግን ምን አይነት ስራ የሚለውን ነገር ያጎላምሷል ወይም ይገልጠዋል ማለት ነው። ስለዚህ በጎ ስራ ወይም good deeds ወይም መልካም ስራ ወይም ሰናይ ነገሮችን ማድረግ መከወን የሰዎች ስጦታ ቢሆን ወይም ሰዎች ቢከውኑት ደስ የሚለው ነገር በርካታ ክፉ ነገሮች ስለሚሰሩ በዓለማችን ላይ በሀገራችንም ላይ ጭምር ማለት ነው። እና በጎ የሚለውን ሀሳብ ከያዝን በኋላ ፍቃደኝነት የሚለውን ደግሞ ማሰብ በጣም important ነው። ፍቃደኝነት በዋነኝነት will የምንለውን ነው እና ሰዎች በራሳቸው ተነሳሽነት በጎ ነገር ለማድረግ ሲነሳሱ፣ ሲቀጣጠሉ ማየት፣ ያንንም ሲከውኑ መመልከት በጣም Important ነገር ነው። ቅድም የቲ እንዳለችውም አብዛኛው የምንሰራቸው ነገሮች በገንዘብ ቢሆን በገንዘብ የማይሰሩ ነገሮች እንዳሉ ሁሉ ማወቅ በጣም ጥሩ ነገር ነው። ሁሉንም ነገር ገንዘብ ሊሸፍን፣ ገንዘብ ሊያሰራልን የማይችላቸው ነገሮች አሉ። ስለዚህ የምናሰራቸውን ነገሮች ሁሉ ስናሰራ፣ የምናደርጋቸውን ነገሮች ሁሉ ስናደርግ ግን በተናጠል ከሚሆን በተደራጀ መልኩ ቢሆን የተሻለ አይሆንም ወይ የሚለውን ሀሳብ ስናነሳ ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ነው እኮ በእኛም ሀገር ብሂልና ስለ በጎነትም ሲነሳ የሚነገር ብሂል አለ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንደሚባለው ነው። በእርግጥ በስነ መለኮቱ አስተሳሰብና አመለካከት ጽድቅም የሚባል አለ፣ ኩነኔም የሚባል ነገር አለ። ነገር ግን እንደ ማህበረሰብ ግን ስንወስደው በጎነት at least የተሻለ ነገር ነው። እሱን ማድረግ ደግሞ ሰው aspire ማድረግ መቻል አለበት እሱን ለመከወን። ስለዚህ የተሻሉ ነገሮችን ለማድረግ ደግሞ በጋራ ማድረግ፣ በተቀናጀ መልኩ መከወን ውጤቱን ደማቅ ያደርገዋል። ነገር ግን መጠየቅ ያለበት በተናጠል ራሱ እየሆነ ነው ወይ ነው መጠየቅ ያለበት። እንኳን በቡድን፣ እንኳን በተደራጀ form እንኳን በጎነትን ለማድረግ፣ ክፋትን እንኳን ለማድረግ እኮ ብሔር እየቆጠርን አይደለም ወይ? ቋንቋ እየቆጠርን አይደለም ወይ? ሃይማኖት እየቆጠርን አይደለም ወይ? ጾታ እየቆጠርን አይደለም ወይ? እየለየን ነጭና ጥቁር፣ ቀይና ጥቁር እያለን አይደለም ወይ ያለ ነው? እና ከዚህ transcend ማድረግ ስንጀምር ነው በጎነትን ማድረግ የምንጀምረው። ሰውነን ብለን ማሰብ ስንጀምር፣ አንዳችንም ራሳችንን አልጠፈጠፍንም ብለን ስናስብ፣ አንዳችንም እዚህ ለመድረሳችን የብዙ ሰዎች አስተዋጽኦ አለው ከበስተጀርባው ብለን ስናስብ፣ ከዛም በኋላ እንዴት እናድርገው የሚለው ሁለተኛው ነው ማለት ነው። ስለዚህ በእኛ ሀገር አንደኛው ሁለተኛ፣ ሁለተኛው አንደኛ እንዳይሆን የመጀመሪያው ነገር በህብረት ማድረጉ፣ በተደራጀ መልኩ ማድረጉ በጣም important ነው። ነገር ግን እሱን ከማድረጋችን በፊት ግን ስለ ሰው ያለን አስተሳሰብ፣ ለሰው ስለሆነ የምናደርገው፣ ለድርጅት አይደለም የምናደርገው፣ ለሆነ ሃይማኖት ተቋም አይደለም የምናደርገው፣ ወይም ለሆነ ብሔር አይደለም የምናደርገው፣ ወይንም ለሆነ የፖለቲካ ተቋም ወይም ድርጅት አይደለም የምናደርገው። የምናደርገው በጎ ነገር ለሰው ልጅ ነው። እያንዳንዳችን በህይወት ዘመናችን እስካሁን እስከምንደርስበት ደረጃ ድረስ የሰዎች በጎ አስተዋጽኦ በላያችን ላይ አሻራ አርፎብናል። እሱን ለማሳረፍ በህብረት ብንንቀሳቀስ በጣም መልካም ነገር ነው። ልክ ነው። ግን በህብረት የሚያስደርግ አደራረግ አለን ወይ? ብዙ አይታየኝም። ግን ማድረግ አለብን። ልክ ነው። እሱም የሚሆነው ግን ከሞታችን ይልቅ ህይወታችንን ስናከብር ነው ብዬ ነው የማስበው። ስለ በጎነት ስናስብ፣ ስለ መረዳዳት ስናስብ አብዛኛው የህብረት አስተሳሰቦቻችንና አመለካከቶቻችን የሚመጡት የችግር ጊዜ ነው። አስፈላጊ አይደለም ማለት ግን አይደለም፣ እሱም ቢሆን ማለት ነው። ግን ሰው ድንገተኛ ህመም ታመመ ሲባል ወይንም ደግሞ የሆነ አካል ጉዳት ደረሰበት ብቻ ሳይሆን ቤቱ ንብረቱ ተቃጠለ ምናምን ሲባል እሱ ብቻ አይደለም። እልፍ ብለን ደግሞ ስናይ ሰው ሲሞት፣ ከዚህ ዓለም በሞት ሲሰናበት በእድር እና በእቁብ ሰው ላለማስቸገር የሚደረጉ ርብርቦች ናቸው እና I think እሱ መለወጥ አለበት ብዬ ነው የማስበው። ስለዚህ ሞተን ወይም ተቸግረን እና ተቸጋግረን ሳይሆን መረባረብ እና መረዳዳት ያለብን፣ በጎ ነገር ማድረግ የሚኖርብን በህይወት እያለን። የ50 ብር መድኃኒት መግዛት አቅቶት የሞተን ሰው ከሞተ በኋላ እሱን ለመቅበር 50 ሰው ወይም 500 ሰው ቢሰበሰብ ትርጉም የለውም ለእኔ ማለት ነው። ያ ማለት ምን ማለት ነው? የምናደርጋቸውን የበጎ ነገር አደራረጎቻችንን በተናጠል ከሚሆን በህብረት በመመካከር እና ሰብሰብ በማለት ብናደርገው የተሻለ ነው የሚሆነው። ምንም ጥርጥር የለውም። እሱ እንዲሆን ግን ምን ማድረግ አለብን፣ አፈራችን ምን ይመስላል የሚለውን ነው ለማሳየት የሞከርኩት እኔ ማለት ነው።
ወደ ሌላ ሳላሻግረው አሁን ዮናስ ካነሳው ሀሳብ አንጻር በጎነት አለ ወይ በራሱ የሚል ሀሳብ አንስተሃል መጀመሪያ ላይ እና እዚህ ጋር አጥርተ ነው ብንሄድ ጥሩ ነው። ሲጀመር አለ ወይ ነው ጥያቄው መሆን ያለበት ወይስ እየጨለመ መጥቷል ወይ ነው? ሌሎቻችሁም ሀሳብ ብትሰጡበት ደስ ይለኛል።
በጎ ፍቃድ እንደ ኢትዮጵያ ካየነው የበጎ ማድረግ፣ በጎ አድራጊነት፣ በጎ ፈቃደኝነት ኢትዮጵያውያን ለዘመናት ይዘውት የቆዩት ባህል ነው። እርስ በርስ ኢትዮጵያውያኖች ይረዳዳሉ። እንደተባለው ከቅርብ ጊዜ ወዲህ recently በተለያየ ናቸው ያሉ ነገሮች አቶ ዮናስ የሚያነሳቸው የተለያዩ ነገሮችን እየተንተራስን የምናደርጋቸው በጎ ፈቃደኝነት ጉዳዮች የራሳቸው ክፍተት አለባቸው። ትንሽ የመረዳዳት ባህላችን፣ የመደጋገፍ፣ በጎ የማድረግ ባህላችን በጎ ለማድረግ ለመርዳት በሚል እሱን ግብ በማድረግ ብቻ ሳይሆን ሌላ ነገር አብሮ attached ሲሆንበት፣ ሃይማኖት፣ ዘር ተቆጥሮ ሲሆን፣ ችግር ብቻ ሲከሰት ከችግር ለመውጣት፣ ሰው ሲጎዳ ብቻ ከጉዳቱ እንዲወጣ ለማድረግ የምናደርገው አካሄድ ትንሽ መስተካከል የሚገባው ነው። ነገር ግን ከዛም ባለፈ በባህላችን በሀገራችንም በአርሶ አደሩ አካባቢ ብናይ ደቦ የሚባል ባህል አለ፣ ልማድ አለ። አርሶ አደሩ በችግር ጊዜ ብቻ ሳይሆን ሰብል በሚሰበስብበት ወቅት እርስ በርስ በጋራ ተረዳድቶ አንዱ የሌላውን ተሰባስቦ ሰብሉን ይሰበስባል። ይሄ ሀብት በሚፈራበት ጊዜ የሚደረግ በጎ ፈቃደኝነት ነው። ስለዚህ በችግር ጊዜ ብቻ or ሰው ሲጎዳ ብቻ or ሰው ሕይወቱ ካለፈ ብቻ ሳይሆን በሕይወት እያለም የመረዳዳት በጎ የማድረግ ባህልም አለን። ችግሩ ምንድነው? እነዚህ ነገሮች ተቋማዊ ያለማድረግ ነው የሚመስለኝ እኔ። ተቋማዊ ማድረግ፣ በተቋም ደረጃ structural የሆነ intervention ተደርጎባቸው እነዚህ ባህሎች በደንብ እንዲጎለብቱ ማድረግ የሚገባውን ስራ ያለመስራታችን ችግር ነው። ከዚህም ከዛም በርካታ በተለይ ደግሞ recently ከቅርብ ጊዜ ወዲህ በተለይ ከለውጥ በኋላ even ክቡር ጠቅላይ ሚኒስትሩ ጭምር የበጎ ፈቃድ አገልግሎትን ለማበረታታት ሙከራ አድርገዋል። የተቸገሩ ሰዎችን ቤት ላያቸው ላይ የዘመመባቸውን እናቶች ቤቶቻቸውን የማደስ ስራ initiative ተወስዶ በ prime minister ኡ ተሰርቷል። So ፍላጎቱ ፈቃደኝነቱ የፖሊሲ አቅጣጫም ተደርጎም ጭምር የተቀመጠ ነገር ነውና አሁን በርካታ የመንግስት ተቋማትም በርካታ አካላትም በጎ ፈቃደኝነትን ፋሽን በሚመስል መልኩ በየሴክተሮቻቸው እየተንቀሳቀሱ እየሰሩበት ነው ያሉት እና የራሱ ህጸጾች፣ ክፍተቶች ቅድም የተጠቀሰው ነገር መኖሩ እንደተጠበቀ ሆኖ ነገር ግን ደግሞ promising የሆኑ opportunity ዎች፣ እድሎች አሉ ብዬ አስባለሁ እና እነሱን ተጠቅሞ ማቀናጀት እና ተቋማዊ ቅርጽ እንዲኖራቸው በማድረግ የአንድ ወቅትና የአንድን ችግር ለመፍታት የሚደረግ በጎ ፈቃደኝነት ስራ ሳይሆን ቀጣይነት ያለውና ቋሚ አስፈላጊም ከሆነ በፖሊስም በሕግም የተደገፈ የበጎ ፈቃደኝነት ስራ እንዲሰራ ማድረግ ሲቻል እነዚህ የተባሉት ችግሮቻችንን እየቀረፍን የተፈጠሩ መልካም የሆኑ የጀመርናቸውን ስራዎችን ደግሞ እያጠናከርን መሄድ እንችላለን ብዬ አስባለሁና በዛ መልኩ ሚዛናዊ አድርገን ብንረዳው ጥሩ ነው የሚል ሀሳብ አለኝ።
ጥሩ ሀሳብ ነው ያነሳሽው። እኔ እያልኩ ያለሁትኝ በጎ ሰዎች የሉም ማለት አይደለም። እያልኩ ያለሁትኝ ፈጽሞ ጨለማ ነው፣ ፈጽሞ ምንም ነገር አይጠቅምም፣ ምንም እኮ ምናምን ብዬ ማሰይጠን ወይም ማጨለም ሳይሆን ለማብራራት እየሞከርኩ ያለሁትኝ በጎ ሰዎችማ ባይኖሩ፣ ልክ ከዋክብት ባይኖሩ ይሄ ዓለም ጨለማ እንደሚሆነው ሁሉ ህይወታችንም ሀገራችንም ጨለማ ትሆን ነበር። ስለዚህ በጎ ሰዎች ስላሉ ነው ብዙዎቻችን የደረስንበት ደረጃ ላይ እንድንደርስ ያደረጉን ማለት ነው። So point ኡ ግን ምንድን ነው? ለበጎነት ያለን አስተሳሰብ እና አመለካከት ግን ምንድን ነው መምሰል ያለበት የሚሉትን ነገር አንስተን ቅድም ተነስቷል። ሚኒስትሮቻችንን ስንመለከት ክቡር ጠቅላይ ሚኒስትሩም ተነስቷል። ሌሎቹንም የመንግስት አካላት በጎ በጎ ሲያደርጉ እንመለከታለን። በ individuals level ብዙ ሰዎች ያደርጋሉ፣ ቅድም እንደተባለው ማለት ነው። ለዛ ነው ወደ ተደራጀ መልኩ መጥቶ የተሻለ ነገር ልናደርግ የምንችልባቸው means ኦች ወይም mechanisms ብንፈልግ የተሻለ ሊሆን ይችላል የሚለውን ሀሳብ ያነሳ ነው ማለት ነው። ያንን ግን ስናይ ብርቅ አይደለም ወይ የሚመስለው? በጎነት እኮ ብርቅ እስከሚመስል ድረስ ነው እኮ። አሁን እከሌ የሚባለው ሰውዬ የሆነ ቦታ ደረሰ አየ፣ እከሌ የምትባለው ሴትዮ የሆነ ቦታ በጎ ነገር ሲያደርጉ አየን ወይም ሰማን ብለው ማህበራዊ ትስስር ገጽ ላይ በ mainstream ሚዲያዎቻችን ላይ መነጋገሪያ ምናምን ሲሆን እንመለከታለን። ጥሩ ነው በራሱ ማለት ነው። ነገር ግን imply የሚያደርገው ነገር እኮ አለ፣ የሚጠቁምሽ አንዳች ጥቁምታ አለው። በጎነት እንደ ብርቅነት እየተቆጠረ ነው። ብርቅ የሚሆኑ ነገሮች ደግሞ እንደምታውቂው የሌሉ ነገሮች ሳይሆኑ ኖረው ግን የጠፉ፣ ምናልባት እንደው እየጠፉ ያሉ ወይንም ውድ የነበረ ነገር ግን የሆነ ወቅት ላይ ጥላሸት ለብሶ ከዛም በኋላ እፍፍ ተብሎ እንደገና ወደ ነበረበት ቦታ ሲመለስ wow ብሎ የብዙ ሰዎችን attention የመሳብ አቅም ምናምን ይኖረዋል። ያ ማለት የለም ማለት አይደለም።
ልንጠየቅበት ወይም ልንነጋገርበት ይገባል ብዬ የማስበው ኢትዮጵያውያን እኮ እንዲህ ነን የሚል፣ ኢትዮጵያውያን እንግዳ ተቀባይ ነን፣ ኢትዮጵያውያን በጎ ፈቃደኞች ነን የሚል ነገር ምናልባት ከማን ጋር ተነጻጽረን እንደሆነና በየትኛው መለኪያ እንደሆነ ግራ ይገባኛል። በእኔ እምነት በጎ ፈቃድ መነሻ ነው፣ ወሮታ ነው። ፈቃድ ማለት መፍቀድ፣ ከዛ በጎ አድራጎት ደግሞ አለ። የፈቃዱ መገለጫ ድርጊት አለ። ያ የሚወልደው በጎ ማህበረሰብ አለ። Noble society የምንለው ማለት ነው። መልካም ማህበረሰብ የምንለው ይሄ በማንኛውም ስፍራ አለ። ኢትዮጵያ ውስጥ እንዴት ይገለጻል? ሌላ ጥያቄ። ኢትዮጵያ ውስጥ የራሱ መገለጫ አለ። እኔ ግን በጣም በርካታ የዓለም ክፍሎችን ሄጄ አይቻለሁኝ። ኢትዮጵያውያን የተሻለ በጎ ነን ወይ ለሚለው አዎ ወይም አይ ለማለት እኔ ጥርጣሬ አለኝ። ምክንያቱም ይሄ ኢትዮጵያውያን እንዲህ ነን፣ ኢትዮጵያውያን እንዲህ ነን የምንለው ነገር በጣም በአብዛኛው ለእኔ ከመፈክር ሲዘል አላየውም። ምክንያቱም ያ ማለት መልካም አናደርግም ማለት አይደለም። ግን የበጎ ማድረግን በጎ ፈቃድን የእኛ ብቻ አድርገን እንዳል በጣም በርካታ ሀገራት ቅርብ ሩዋንዳ መሄድ ትችያለሽ፣ ኬንያ መሄድ ትችያለሽ። የበጎ ፈቃድ አገልግሎት ወይም በጎ ማድረግ እንደ የስርዓቱ አካል፣ የእድገቱ አካል፣ የአንድ ህፃን ልጅ የእድገቱ አካል ሆኖ የሚቀጥልበት። በጣም በቅርቡ እኔ አንድ ውጭ ሀገር የምትኖር ጓደኛዬ ቤቷ የምትመጣ ሴትዮ አለች እና በኮሮና ምክንያት መንቀሳቀስ ስለማይቻል፣ ሰው ደግሞ መንካት ስለማይቻል፣ አይነ ስውር ናት። አካባቢዋ ጋር ለመንቀሳቀስ የሰው እገዛ ትፈልጋለች እና ሰው መምጣት ስላልቻለ አንድ ጓደኛዋ ደውላት ምን እያደረግሽ ነው? እኔ 3 ወሬ ከቤት ያልወጣሁም አለቻት። ለመስጠት እንዴ ማን ይመራኛል ስትላት ወዲያው በትዊተር ገጽ ላይ እባካችሁ እንዲህ እንዲህ ቦታ ያለች ጓደኛዬ የሚመራትና walk የሚያስደርጋት ትፈልጋለች። አታውቃትም፣ ብሔሯን ዘሯን ምናምን አታውቅም፣ እኔ አስደርጋታለሁ ብላ ከዛን ጊዜ ጀምሮ ላለፉት 6 ወራት ታስደርጋታለች። ስለዚህ ኢትዮጵያዊ መሆን፣ የንትን ቋንቋ መናገር፣ የንትን ሃይማኖት መከተል ጉዳይ አይደለም። ከውስጥሽ የሚመጣ አንደኛ በጎ ፈቃድ ውሳኔ ነው፣ የአኗኗር ዘይቤ ነው። ከዛ በኋላ ከዛ ውሳኔ የመነጨ ደግሞ ድርጊት በጎ አድራጎቱ አለ። ያ ደግሞ የሚያመጣው በጎ ማህበረሰብ አለ። አሁን ማህበረሰባችን ውስጥ የምናያቸው መገለጫዎች ቅድም ዮናስ እንዳስቀመጠው የበጎ ፈቃድና የበጎ አድራጎት መለኪያዎቻችንን ጥያቄ ውስጥ እያስገባ ወደ በጎ ማህበረሰብ ለመለወጥ የምናደርገው ጉዞ ላይ እንቅፋት የሚያስቀምጡ፣ ጥላ የሚያጠሉ ጉዳዮች አሉ ብለን ብናልፍ።
ከንጽጽር በወጣ መንገድ ኢትዮጵያዊ የሆነ የበጎ አድራጎት ልማድ ግን አለን። እነዛን ልማዶቻችንን እንዴት ማጉላት ይገባናል? ዛሬ የተገናኘንበት ዋናው የውይይታችን ርዕሰ ጉዳይ የሚያጠነጥነውም መገለጫዎቻችን የኛ የሆኑትን ነገር ነው የምናጎላው። እንዴት ባህል እናድርገው? ወደ ቀጣዩ የውይይት ሀሳብ እንለፍና ወደ እርስዎ እመጣለሁ። ወደ አቶ ጂማ። አዋጅ 1113 2011 የሰጠው ኃላፊነትና ተግባር አለ በጎ ፈቃደኝነትን በተደራጀ መንገድ ለመምራት። እነዚህ ኃላፊነቶች ምንድን ናቸው የሚሉትን ደግሞ።
የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113 ከበፊተኛው አዋጅ በተለየ ሁኔታ ምናልባት በዛኛው አዋጅ ውስጥ ያልተዳሰሰን ጉዳይ ዳሷል። ካነሳቸው ጉዳዮች መካከል አንዱ የበጎ ፈቃደኝነትና የበጎ አድራጊነት ባህል ኢትዮጵያ ውስጥ እንዴት መዳበር ይችላል ለሚለው ነገር መነሻ የሚሆኑ ነገሮችን በግልጽ አስቀምጧል። ለምሳሌ preamble ኡ ላይ ወይንም ደግሞ መግቢያ ላይ፣ እንግዲህ መግቢያ ማለት የህግ ባለሙያዎች ሊረዱን ይችላሉ። መግቢያ ላይ የሚቀመጥ ሀሳብ አንድ አዋጅ ሊደርስበት የፈለገው ግብ ነው እና ከዚህ አኳያ በአዋጁ መግቢያ ላይ ከተቀመጡት ዋና ዋና አንኳር መነሻ ላይ አንቺም ያነሳሽው የዚህ ዓለም አቀፍ ስምምነቶቹ የመደራጀት መብትን የማረጋገጡ እንደተጠበቀ ሆኖ ግን ከጠቀሳቸው ነገሮች መካከል አንዱ በህብረተሰቡ ዘንድ የበጎ አድራጎትና የበጎ ፈቃደኝነት ባህል እንዲዳብር ማድረግ አስፈላጊ መሆኑን በማመን ይላል። ስለዚህ ከዚህ እምነት ነው የሚነሳው አዋጁ። በማህበረሰባችን ውስጥ የበጎ ፈቃደኝነትና የበጎ አድራጊነት ባህል ሁለት ቦታ ከፍሎ ነው የሚያየው። ትንሽ ቅድም ሲነሱ more of በጎ ፈቃደኝነት ላይ ነው ትኩረት እየተደረገ ያለውና ይሄ በጎ አድራጊነትና በጎ ፈቃደኝነት ሁለቱም የአንድ ሳንቲም ግልባጭ ናቸው ማለት እንችላለን። ይሄ በጎ አድራጊነት philanthropy የሚባለው ሰው ገንዘቡን፣ material ኡን ከእውነተኛ ፍቅር የተነሳ ለሌሎች ሰዎች የሚያካፍለው፣ ቅድም አንድ ሰው እንደተናገረው የሚያገለግለውን ማህበረሰብ ወይም ደግሞ serve የሚያደርገውን የሚደግፈውን ማህበረሰብ ከማክበር ከመውደድ የተነሳ በመጽዋችነት መንፈስ ወይም ደግሞ የሚረዱትን ሰዎች እንደ ተመጽዋች እሱ ደግሞ መጽዋች እንደሆነ በማሰብ ሳይሆን ከፍቅር በመነጨ መልኩ የምናደርገው ነው በጎ አድራጎት። በጎ ፈቃደኝነት ደግሞ ያለንን እውቀት፣ ያለንን ችሎታ፣ በአጠቃላይ ያለንን ነገር physically በዛ እንቅስቃሴ ውስጥ ገብተን የምናበረክተው አስተዋጽኦ ነው ማለት ነው። መግቢያ ላይ ይሄንን ካለ በኋላ አዋጁ በአንቀጽ 4 5 4 ላይ ለኤጀንሲው ባስቀመጠው ዓላማ ላይ ኤጀንሲው ለዚህ ዓላማ ነው የተቋቋመው ብሎ ከዘረዘራቸው ነገሮች መካከል አንዱ በህብረተሰቡ ዘንድ የበጎ አድራጎት እና የበጎ ፈቃደኝነት ባህል እንዲዳብር ማድረግ ነው። Preamble ኡ ላይ ይሄንን achieve ለማድረግ ነው አዋጁን ያወጣሁት ይልና ለኤጀንሲው በሰጠው ስልጣንና ተግባር ነው ዓላማ ላይ ደግሞ በህብረተሰቡ ዘንድ የበጎ ፈቃደኝነትና የበጎ አድራጊነት ባህል እንዲዳብር የማድረግ ኃላፊነት ተሰጥቶታል ማለት ነው። እዛ ጋር ግን አያቆምም። ስልጣንና ተግባሩ ጋር የሚመጣና የበጎ ፈቃደኝነት ባህልና እንቅስቃሴን ማበረታታት፣ የበጎ ፈቃደኝነትን በተመለከተ የስርጸት ስራ መስራት እንዳለበት አስገዳጅ በሆነ ሁኔታ ያስቀምጣል። ስለዚህ አዋጁ ከበፊተኛው አዋጅ እጅግ በጣም በተለየ ሁኔታ መንግስትን ወክሎ ደግሞ የሲቪል ማህበረሰብ ድርጅቶች ኤጀንሲ በሀገሪቱ ውስጥ በጎ ፈቃደኝነትና በጎ አድራጊነት culture እንዲሆን፣ ባህል እንዲሆን፣ የሆነ ክረምት ላይ የምናደርገው፣ በሆነ ጊዜ በ occasional በሆነ ነገር የምናደርገው ነገር ሳይሆን የሁል ጊዜ institutionalize አላደረግነውም። እዛም እዚህም ይሰራል በተቆራረጠና በተበጣጠሰ መልኩ። ሀገር አቀፍ ፖሊሲ የለንም። ለምሳሌ በጎ ፈቃደኝነትና በጎ አድራጎትን የሚመራ ፖሊሲ የለንም። እንደዚ አይነት የፖሊሲ ማዕቀፎች፣ የህግ ማዕቀፎች በተደራጀና በተቀናጀ መልኩ ይህንን ስራ መስራት የሚያስችል ሁኔታ እንድንሰራ ነው እንግዲህ አዋጁ ስልጣን የሚሰጠን።
ፋሲካ፣ ወደ አንተ ልምጣና እንደ ተቋም እያደረጋችሁ ያላችሁት እንቅስቃሴ ምን ይመስላል? ዋና ዋናዎቹ።
ወደ እሱ እመጣለሁ። አቶ ጂማ ያነሳው ላይ መንደርደሪያ አድርጌ ብነሳ ጥሩ ነው ብዬ አስባለሁ። ከዚህ ከበጎ ፈቃደኝነትን እንደ በሀገራችን ውስጥ ባህል አድርጎ ማጎልበት በተመለከተ የተለያዩ የመንግስት አካላትም ኃላፊነት አለባቸው። ልዩነቱ ምንድን ነው? የተለያዩ የመንግስት ተቋማት በዋናነት ከተሰጣቸው ተልዕኮ ወይ ደግሞ ኃላፊነታቸውን ወደ ግብ ለማድረስ የበጎ ፈቃደኝነትን አንድ ስልት mechanism አድርገው ሊጠቀሙበት ይችላሉ። ለምሳሌ ሰላም ሚኒስቴር አገሪቷ ላይ ሰላምን ለማስፈን የሰላም በጎ ፈቃደኛ ወጣቶችን አሰማርቶ የሰላም ጋር የተሰጠውን ተልዕኮ ለማሳካት ስራዎችን ሊሰራ ይችላል። በሌላው በኩል ደግሞ ኤጀንሲው multi sectoral or ደግሞ በአንድ ሴክተር ላይ የተወሰነ አይደለም የሚሆነው። እንደ ሀገር በአጠቃላይ በየሴክተሮች የሚሰሩትን ስራ እንደ ሀገር መዋቅራዊ ሆኖ ወደ ባህል ደረጃ እንዲጎለብት የሚያስችለውን ኃላፊነት የመወጣት ደግሞ ጉዳይ የሲቪል ማህበረሰብ ድርጅቶች ኤጀንሲ ኃላፊነት ነው ማለት ነው እና ሁለቱም በዚህ መልኩ አናበናቸው ብንሄድ ጥሩ ሊሆን ይችላል። ከዚህ ስንነሳ የኤጀንሲው ኃላፊነት ሰፊ ነው ማለት ነው። ይህንን መነሻ በማድረግ በእኛ ግምት አቋማችን ሁለት ነው ብለን እናስባለን። በሁለት እግር ነው፣ እግሮቻችን ሁለት ናቸው። አንደኛው የሲቪል ማህበረሰብ ድርጅቶችን፣ የሲቪክ ማህበራትን መከታተል፣ መደገፍ፣ ማብቃት፣ በእነሱ በኩል ደግሞ ስራዎቻቸው የተሳለጠ እንዲሆን በማድረግ በሀገሪቱ ልማት፣ የዲሞክራሲ ስርዓት ግንባታ ላይ significant የሆነ የላቀ አስተዋጽኦ በማድረግ በስራቸው ህብረተሰቡ ተጠቃሚ እንዲሆን ማስቻል አንደኛው ትልቁ wing ኣችን ነው። እሱም በስፋት እየሰራንበት ነው ያለነው። ተቋማችን ሪፎርም አድርገን ሴክተሩ አሁን ድሮ ከነበረበት አንጻር significant በሆነ መልኩ ተቀይሯል። መልካም ነገሮች ናቸው ያሉት፣ የተለያዩ አካላት የሚመሰክሩት ነው። So ይሄኛው አንደኛው ትልቁ wing ነው። ሁለተኛው በዚህ አዋጅ የተካተተው እና ትልቁ ሀሳብ የበጎ ፈቃደኝነት ባህልን በኢትዮጵያ ውስጥ መገንባት ማስቻል ነው። So ይህን ነገር ደግሞ ማሳካት ስንችል ኤጀንሲው በሁለት እግሩ ቆሟል ብለን ነው የምናስበው። ይህን መነሻ ካደረግን በኋላ የመጀመሪያው ስራ የሰራነው ከአደረጃጀት ጀምሮ ማስተካከል ነው። የኤጀንሲው ራሱን የቻለ በጥናት ላይ የተመሰረተ ባለሙያዎችን ቀጥረን አስጠንተን የበጎ ፈቃደኝነት የስራ ክፍል ወይ ዳይሬክቶሬት አደራጅተናል። ዳይሬክቶሬቱ ይህን ስራ በባለቤትነት ይዞ እየሰራ ነው ያለው። ሁለተኛው ደግሞ ከዳይሬክቶሬቱ ባሻገር የሰው ኃይል፣ በቂ የሰው ኃይል እንዲመደብ፣ እንዲሁም በዘርፉ እውቀትና ክህሎት ያላቸው senior አማካሪዎች ለኤጀንሲው እንዲቀጠሩ አድርገናል። ከዓለም አቀፍ ስታንዳርዶች የመነጨ የበጎ ፈቃደኝነት guideline ተዘጋጅቷል ማለት ነው። ሌላውና ዋናው ማቀናጀት ነው። ቅድም እንደተባለው በተለያዩ የመንግስት ተቋማት የተለያዩ ግለሰቦች፣ ከመንግስት ውጭ ያሉ መዋቅሮች የበጎ ፈቃድ ስራን ይሰራሉ። So ይሄ ነገር መቀናጀት ያስፈልገዋል በሚል እሳቤ ከተለያዩ ሚኒስቴር መስሪያ ቤቶች፣ በተለይ ደግሞ ሲቪል ማህበረሰብ ድርጅቶችን አብረው በመስራት፣ በመከታተል፣ በመደገፍ ኃላፊነት ካላቸው የመንግስት ተቋማት፣ ከፌዴራልም ከክልል የመንግስት ተቋማት ጋር የጋራ ጉባኤ ወይ ደግሞ joint ኮሚቴ በቋሚነት የሚካሄድ መስርተናል። ሁለተኛው የሲቪል ማህበረሰብ ድርጅቶች ምክር ቤት ተቋቁሟል። በቅርቡ የሲቪል ማህበረሰብ ድርጅቶች ራሳቸውን በራሳቸው የሚያስተዳድሩበት የ self regulatory mechanism የሆነ ምክር ቤት ተቋቁሟል። ሁሉም civil society ዎች ያሉበት። ይሄ ምክር ቤት አንደኛው ዓላማው የሴክተሩ የሚመራበትን የስነ ምግባር ደንብ ማውጣትና ስልቱን ቀይሶ እንዲተገበር ማድረግ ነው ከኤጀንሲው ጋር በመመካከር። በመጨረሻም የኤጀንሲው motto ብለን ራሱ ያዘጋጀነው motto ሶስት ጉዳዮችን የያዘ ነው። አንደኛው ቅድም እንዳልሽው ይሄ የሲቪል ማህበረሰብ ድርጅቶች ሴክተር የመደራጀት መብት መገለጫ ነው። የመደራጀት መብት ዜጎች ህጋዊ ጉዳይ እስከሆነ ድረስ፣ የኢትዮጵያን የ moral element እስካልተቃረነ ድረስ በማንኛውም ጉዳይ ላይ ተደራጅተው መንቀሳቀስ ይችላሉ ያለ ገደብ። ይሄን የማስፈጸም ስራ እየተሰራ ነው። So ዋናው motto ኣችን የመደራጀት መብትን ማረጋገጥ ነው አንደኛው። ሁለተኛው ሰብአዊነትን promote ማድረግ ነው። የመደራጀት መብትን ማረጋገጥ፣ ሰብአዊነትና የህዝብ ተጠቃሚነት የሲቪል ማህበረሰብ ድርጅቶች ኤጀንሲ motto ዎች ናቸው። So ሰብአዊነት እዚህ ውስጥ አለ። ሰብአዊነት መገለጫው የሚሆነው ደግሞ አንደኛው የበጎ ፈቃደኝነት ስራዎች ላይ በመሳተፍ ነው እና በዚህ ጭምር brand የኤጀንሲው የ brand መገለጫ ጭምር እንዲሆን በማድረግ ነው ስራዎችን ለመስራት እየሞከርን ያለ ነው።
ጥሩ ተሞክሮዎች ይኖሩናል። በግለሰብም ደረጃ የሚነሱ ሊኖሩ ይችላሉና ተሞክሮችን ብናነሳ ጥሩ ነው። ጽጌረዳ፣ ወደ አንቺ ልምጣ መጀመሪያ።
አመሰግናለሁኝ። እኔ ምናልባት ወጣቶቹ ጋር የሚሰራውን ተሞክሮ ከማንሳቴ በፊት እንደው እንደ አገር የበጎ ፈቃድ አገልግሎት መቼ ተጀመረ የሚለውንም እንደው የታሪክ መዛግብትንም ስንመለከት እንግዲህ በ18ኛው ክፍለ ዘመን በመጀመሪያው የጣሊያን ወረራ ጊዜ የሰብአዊ ድጋፎችን በመስጠት እንደተጀመረ ነው እንግዲህ ታሪክ የሚያሳየው። ከዛም በኋላም መንግስት መር የሆኑ በርካታ የበጎ ፈቃድ ስራዎች በዘመቻ መልክ ይሰሩ ነበር። እንደ መሰረተ ትምህርት፣ የፊደል ሰራዊት፣ እንደ መንደር ምስረታ፣ የመሀይምነትን ለማጥፋት፣ ትምህርትን ለማስፋፋት በርካታ ስራዎች ይሰሩ እንደነበር እናያለን እና የቆየ ታሪክ ያለው ነው የበጎ ፈቃድ ስራ ኢትዮጵያ ውስጥ። ከዛም በኋላ በ civil society ሆነው በዛን ወቅት እንደ ቀይ መስቀል፣ ወክማ፣ የኢትዮጵያ ቤተሰብ መምሪያ ማህበር የመሳሰሉ ድርጅቶች ያንን ወስደው ደግሞ በአብዛኛው የሰብአዊ እርዳታ ላይ ተኮር ሆኖ የበጎ ፈቃድ አገልግሎት እንዲስፋፋ ትልቅ አስተዋጽኦ አድርገዋል። በዚህ ሂደት ውስጥ ለመንግስትና ለሕዝብ የሚወጣውን ሀብት ከማዳንም ባለፈ ወጣቶች ደግሞ በግላቸው የሚጠቀሙት ጥቅም አለ። በዛ ውስጥ ምንድን ነው? የሚያገለግሉትን ማህበረሰብ እንዲያውቁ፣ ስለ አገራቸው ያላቸው ስሜት እንዲንቀሳቀስ፣ የሀገራቸውን ወግ፣ ባህል፣ እሴት በደንብ እንዲያውቁ፣ እንዲለማመዱ፣ ከሌሎች ጋር እንዴት የመኖር መስተጋብርን እንዲለማመዱ ትልቅ አስተዋጽኦ ያደርግላቸዋል ማለት ነው። ከኢኮኖሚው ተጠቃሚነትም ውጪ እንደዚህ አይነት የሀገር ፍቅር፣ ለሀገር ማገልገል፣ ለሌሎች ሰዎች መኖርን እንዲለማመዱ ትልቅ አስተዋጽኦ ያደርጋል ማለት ነው። እንግዲህ የወጣቶች የበጎ ፈቃድ አገልግሎት በየአመቱ ሐምሌን እስከ መስከረም ባለው ጊዜ ውስጥ ታቅዶ ይሰራል ማለት ነው። እንግዲህ ይህ የበጎ ፈቃድ አገልግሎት በሁሉም ክልሎች እና ከተማ መስተዳድሮች የሚገኙ የወጣት አደረጃጀቶች ከሴቶች ህጻናትና ወጣቶች ቢሮዎችና ከሚኒስትሪውም ጋራ እንደዚሁም ደግሞ ሌሎች ከመንግስታዊ ያልሆኑ ድርጅቶች የፋይናንስ ድጋፍ እያደረጉ በየአመቱ ያው ወቅትን የጠበቀም ቢሆን በርካታ ስራዎችን ሲሰሩ ቆይተዋል። በተለይ በዚህ በደም ልገሳ፣ በችግኝ ተከላ፣ በዚህ በግብርና ላይ የእድሜያቸው የገፉ እና የወላጅ የሌላቸው ህጻናቶችን ከመደገፍ አንጻር በርካታ ስራዎችን በተለይ ከትራፊክ ደህንነት ጋር በተያያዘ በርካታ ስራዎች እየተሰሩ ነው የመጡት እና እንግዲህ ያለውን ሂደት ስናየው በተለይ ካለፉት 10 ዓመታት ወዲህ በአብዛኛው ክረምት ተኮር ተብሎ የሚታሰበው የክረምት በጎ ፈቃድ አገልግሎት የሚሰማሩ ወጣቶች ቁጥር ከአመት አመት በጣም እየጨመረ የመጣበት፣ የሚሰማሩባቸውም ዘርፎች እንደዚሁ እየበዙ፣ በጥናት እየታየ የትኛው ዘርፍ ላይ ቢጨመር ጥሩ ነው በሚል ዘርፎቹም እንደዚሁ እየጨመሩ፣ የተደራሽ የሚደረገውም የህብረተሰብ ቁጥር እንደዚሁ እየጨመረ፣ ለመንግስት የሚድነውም የሀብት መጠን እንደዚሁ እየጨመረ የሄደበት ሁኔታ ነው ያለው እና ይህንን ስናይ በተደራጀ መልኩ ደግሞ በደንብ ቢያዝ ትልቅ ለኢኮኖሚውም ለማህበራዊ ግንኙነትም ትልቅ contribution ይኖረዋል ተብሎ ይታሰባል። እንግዲህ እንደ ኢትዮጵያ ወጣቶች ፌዴሬሽን ካለፉት 5 ዓመታት ወዲህ የጀመርነው በየአመቱ እያየን የምንጨምራቸው ፕሮግራሞች አሉ። አንደኛው ወሰን የለሽ የበጎ ፈቃድ አገልግሎት ነው። ይሄ ወሰን የለሽ የበጎ ፈቃድ አገልግሎት ከሁሉም ክልል የተውጣጡ ወጣቶች አዲስ አበባ ላይ ተገናኝተው ወደ ተለያዩ ክልሎች ሄደው የበጎ ፈቃድ አገልግሎት እንዲሰጡ የምናደርግበት ነው። በአፋር፣ በኦሮሚያ፣ በደቡብ፣ በድሬዳዋ ከተማ መስተዳድር ላይ ይህንን አገልግሎት በተለያየ ጊዜ ወደ እነዚህ ክልሎች በእያንዳንዱ ከተሞች ላይ የበጎ ፈቃድ አገልግሎትን ንቅናቄ በመፍጠር፣ ህዝቡን በማንቀሳቀስ፣ ጽንሰ ሀሳቡን በማስተማር እነዚህን ክልሎች በማዳረስ ከአማራ ክልል የመጣው ወጣት አፋር ላይ ሄዶ የበጎ ፈቃድ አገልግሎት እንዲሰጥ፣ ከደቡብ የመጣው እንደዚሁ ትግራይ ላይ ሄዶ እንዲሰጥ፣ እንደዚህ አይነት አንደኛ አካባቢያቸውን፣ አገራቸውን፣ የሌላውን ባህል ወግ እንዲለማመዱ በማድረግ ይሄ ጥሩ ተሞክሮ የወሰድንበት አሁን በኮቪድ ምክንያት በአሁኑ አልተካሄደም። ነገር ግን ይሄ ጥሩ ተሞክሮ የወሰድንበትና ጥሩ አገልግሎትም የተሰጠበት ነው። እንግዲህ ይሄንን ስናሰፋው ደግሞ ወደ ምስራቅ አፍሪካ ማስፋት የምንችለው ነው። ምክንያቱም የእኛ ወጣቶች ወደ ሌላ ምስራቅ አፍሪካ ሀገሮች ላይ ሄደው የበጎ ፈቃድ አገልግሎት ቢሰጡ፣ የእነሱ ወጣቶች እኛ ጋር ቢመጡ፣ ይህን ደግሞ በቀጣይ አስፍተን እንግዲህ አሁን ባለቤትም እያገኘ ይመስለኛል ሴክተሩ፣ ከውጭ ጉዳይ ሚኒስቴርም ጋር አንድ ላይ ሆነን እንደዚህ አይነት ስራዎችን እንሰራለን ብዬ ተስፋ አደርጋለሁ።
በሀገራችን ውስጥ በርካታ ሰዎችን ልናነሳ እንችላለን። በጣም በርካታ በጎ በጎ ሰዎች አሉ። ልክ ነው። አሁን ጥምቀትም ስለሆነ ወቅቱ ምናልባት በጥምቀት ጊዜ አስተውላችሁ ከሆነ ከቅርብ ጊዜያቶች ወይም ከቅርብ ዓመታት ጀምሮ ወጣቶች የሚያደርጓቸው አሉ። ታቦተ ሕጉ ከቤተ ክርስቲያን ወጥቶ እስከ ጥምቀተ ባህሩ እስከሚደርስ ድረስ የሚያደርጓቸው በጣም አስደናቂ ነገሮች ናቸው። በጣም ደስ የሚሉ ነገሮች ናቸው። አካባቢዎቸውን ሲያጸዱ፣ አስፓልቱን ሲጠርጉ፣ ለካህናቱ በጎ ነገር ሲያደርጉ፣ ለደካከማቸው ሰዎች፣ ለአቅመ ደካማን በርካታ ነገር ሲያደርጉ እንመለከታለን። ይሄንን ግን እንዴት organize ይደረግ፣ እንዴት ወደ አንድ ነገር ወደ institution form ይቀየር የሚሉትን ነገሮች ማሰብ ነው የሚጠበቅብን። በመስጊድም አካባቢ መስጊድ ሲያጸዱ፣ መስጊድ ሲሰራ የሚያቀብሉ በዛም አካባቢ ያሉትን ሰዎች በየትኞቹም ቦታ ላይ የምናገኛቸው ሰዎች አሉና ግን ከግለሰብ ባለፈ በተቋም ደረጃ በቡድን ደረጃ እንዴት መሆን መቻል አለበት የሚለውን ማሰብ የሚጠይቅ ቢሆንም ግን እያንዳንዱ ቤት ውስጥ ቢያንስ አንድ በጎ ሰው አለ ብዬ ነው የማምነው። በጎ ሰው ባይኖር ያ ቤቱ ቤት ሆኖ መቆም ይችላል ብዬ አላምንም። እና ባንግላዴሽ ውስጥ አንድ ሰው ናቸው፣ እኚህ ፕሮፌሰር ናቸው እና ፕሮፌሰር መሀመድ የኑስ ይባላሉ። እኚህ ሰው የኢኮኖሚ ባለሙያ ናቸው፣ ኢኮኖሚስት ናቸው። በ profession ደረጃ በጣም ጎበዝ ምሁር ናቸው። ግን ሁልጊዜ ልባቸውን ሰቅዞ የሚይዘው፣ ልባቸውን እና ደረታቸውን የሚያስደቃቸው እና የሚያሳዝናቸው ነገር ግን አለ። ከዩኒቨርሲቲ ግቢያቸው ወጥተው walk ሲያደርጉ የሆነ መንደር አለ፣ የተሰየመ መንደር፣ የድሆች መንደር፣ በቀን ስራ የሚተዳደሩ ሰዎችን ሲመለከቱ እረፍት ይነሳቸዋል። ጎበዝ አስተማሪ መሆናቸው፣ በዚህ እውቀት ያካበቱ መሆናቸው፣ ብዙ ዘመን መክረማቸው በእውቀት ዓለም ውስጥ ምናምን እሳቸውን አላስደሰታቸውም። የሆነ መስራት አለብኝ፣ ማድረግ አለብኝ ብሎ የሚያስቡት ነገር ነበረ። Then ወደዚህ መንደር ይሄዳሉ። ወደዚህ መንደር ሲሄዱ ልክ እንደሰሙት ነው በአይናቸው የሚያዩት ማለት ነው። በጣም የሚያስተክዝ ነገር ነው። የሚያስተክዘው ነገር ምንድን ነው? ቀኑን ሙሉ ሲሰሩ የሚውሉ ሴቶች፣ እናቶች፣ አባቶች፣ ወንድሞች ሁሉም አሉና ግን ህይወታቸው ከእጅ ወደ አፍ፣ ምንም የሚሻሻል የሚለወጥ ጠብ የምትል ነገር ምናምን የለም። So ተጠጓቸውና ጠየቋቸው፣ እንዴት ነው ህይወት? ህይወት በጣም ከባድ ነው፣ ይገርሞታል። እኛ የምንሰራው ሁልጊዜም ይህንን በርጩማ ነው የምንሰራው እና ይህንን ወንበር ስንሰራ ነው የምንውለው። በቀን ቀኑም ጠዋት ወጥተን ማታ ነው የምንገባው። ግን ህይወታችን ምንም ጠብ አላለም። ልጆቻችንን በበቂ ሁኔታ ማስተዳደር አልቻልንም፣ መመገብም አልቻልንም አሏቸው። እሳቸው አንድ ጥያቄ ጠየቋቸው። Okay፣ እንዴት ነው የምታደርጉት? ስንት ይፈጃል አሏቸው። የኢኮኖሚክስ ባለሙያም ስለሆኑ ይሄ በርጩማውን ለመስራት የሚፈጀው 25 ሳንቲም ነው፣ በእኛ ሀገር ስንተረጉመው ማለት ነው። እሱን የሚፈጀው 25 ሳንቲም ነው፣ ግን የምንሸጠው በ20 ሳንቲም ነው። የሚሸጠውም ደግሞ ግን ገዢዎቻችን ወይም አሰሪዎቻችን ባወጡት ዋጋ መጠን ነው። እሱ ደግሞ ነገሩን የባስ ውስብስብ ያደርገዋል ማለት ነው። ግን እኚህ ሰውዬ በጣም አዝኖ አይደለም የቀሩት ማለት ምን ማድረግ መቻል አለብኝ ብለው በአቅራቢያቸው ወደሚገኝ ወደ አንድ ባንክ ቤት ሄዱ። የባንክ ማኔጀሩን አናገሩት። እባክህ የዚህን አካባቢ ማህበረሰብ ህይወት መቀየር እፈልጋለሁ፣ በጣም አስቸጋሪ ነገር እንዳሉ እገነዘባለሁ። So ልታበድረኝ ትችላለህ ወይ የተወሰነ ገንዘብ ሲሏቸው፣ አይ ላበድሮት አልችልም። ምክንያቱም አንደኛ ድሃን ማን ያበድረዋል ማለት ተበድረው ላይመልሱ እኮ ይችላሉ፣ ሊከስሩም ይችላሉ። ስለዚህ አይ ይሄ የሚሆን ነገር አይደለም አሏቸው። እሳቸው ግን ልባቸውን ተሰብሮ ደረታቸውን እየደቁ አይደለም የተመለሱት። ምን ማድረግ መቻል አለብኝ ብለው አሰቡ ማለት ነው። ምንም የሚገናኙት ነገር የላቸውም። Then አስበው ግን አልቀሩም። በአካባቢው የነበሩትን ማህበረሰብ ስንት ናችሁ አሏቸው። ወደ 40 እንደርሳለን አሉ የተወሰኑቱ። ለአርባዎቻችሁ በዚህ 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 ይሄን ያክል ምናምን ብለው አሰሉትና ቢያንስ $27 ብናገኝ መነሻ ይሆነናል አሉ ማለት ነው። $27 አጣችሁ ነው ዘመናችሁን በሙሉ በእንደነዚህ አይነት ህይወት ውስጥ የመራችሁት ብለው አሰቡ። Then አስበው አሁንም በጎ ሀሳብ ወደ በጎ ድርጊት ነው የመነዘሩት ማለት ነው። ባንኩ አላበድርም ብሏቸዋል፣ አልሰጥም ብሏቸዋል። ግን okay ባንክ አላበድርም ካለ አልሰጥም ካለ ታዲያ ምን ይደረጋል አይደለም ያሉት እሳቸው ከኪሳቸው አውጥተው ለሰዎቹ ሰጧቸው ማለት ነው። መስራት ጀመሩ፣ ህይወታቸውን መለወጥ ጀመሩ። Then ያንን የተበደሩትን $27 መለሱላቸው ማለት ነው። ወደ ባንኩ ሄዱና አሁንም እባክዎት ትላንትና እንደዚህ ብሎ ብዮት አልሰሙም ነበረ፣ ይሄ ማህበረሰብ ተቀይሯል አሁን እና አሁን የተሻለ ደሞዝ ማግኘት ስለሚገባው የተሻለ ብድር ደግሞ ብታበድሯቸው ሲሉ አይ ፈጽሞ ልናበድሮት አንችልም፣ ምክንያቱም ቅድም እኮ ሰርተው መለሱልኝ ያሉት እኮ ትንሽ ገንዘብ ስለሆነች ነው። አሁን ብዙ ገንዘብ ብናበድሮት እኮ ገንዘቧን ይዞ ይጠፋሉ። ስለዚህ አናደርግም አሏቸው ማለት ነው። እሳቸው ግን እዛ ላይ አላቆሙም ማለት ነው። Then መጨረሻ ላይ ከገንዘባቸው ከራሳቸው አውጥተው ያበደሯቸው ሰዎች እየሰሩ እየሰሩ ዛሬ የግራሚን ባንክ መስራች ናቸው እኚህ ሰው ማለት ነው። በርካታ ሴቶች በርካታ ወንዶች ተጠቃሚዎች ናቸው። አብዛኞቹ ሴቶች ናቸው። Point ኡ ምንድን ነው? የዛ ማህበረሰብ ህይወት ተቀየረ ማለት ነው። የዛ አካባቢ ህይወት ተቀየረ። ስለዚህ ከንፈር መምጠጥ ብቻ ተገቢ ነው ብዬ አላስብም ማለት ነው። ልቃቂ ሳንቲም ዝም ብሎ መበተን ተገቢ ነው ብዬ አላስብም ማለት ነው። እያንዳንዱ ግለሰብ የሚያደርገውም አንዳንድ ነገርም ለውጥ አያመጣም ማለት ባይሆንም ግን በራሱ ግን ሙሉ ነው ብዬ አላስብም ማለት ነው። ስለዚህ እንደ ሀገር መለወጥ ካለብን መለወጥ ይኖርብናል። ልክ ነው። የሚያስፈልገን ግን እንዲህ የሚያስብና የሚያይ ሰው ግን ያስፈልገናል። አሁን እኚህ ፕሮፌሰር የዛን ማህበረሰብ history ም destiny ም ነው የቀየሩት ማለት ነው። ስለዚህ history ያችንንም destiny ያችንም እንዲቀየር እንደዚህ የሚያስቡ በጎ ልብ ያላቸው፣ ብዙ ገንዘብ ያላቸው አይደለም፣ ብዙ ልብ ያላቸው ሰዎች ግን ያስፈልጉናል ብዬ አስባለሁ።
እኔ የተሰራሁት ከብዙ በጎ ፈቃደኞች ነው ብዬ ነው የማስበው። በጣም በርካታ የእናት፣ የአባት፣ የእህት፣ የወንድም የምትያቸውን ሚናዎች በእኔ ህይወት ውስጥ የተጫወቱት ከውጭ ሀገር ዜጎች ጀምሮ በጣም በርካታ የማላቃቸው ሰዎች ናቸው እና ዛሬም ደግሞ የማልከፍላቸው፣ ማለት ያው ብድር ምናምን ይመለስ የለ፣ የማልመልስላቸው፣ ምናልባትም ግን ለተሻለ ከእነሱ ስለማይፈልጉት ያንን መመለሴን ወደ እነሱ ከመለስኩት ያው ፍሰቱ ስለሚቆም ወደ ሌሎች ሰዎች እና አሁን በጣም ትልቅ የባለዕዳነት ስሜት ስለሚሰማኝ እሄዳለሁ። በነገራችን ላይ ከተሞክሮ አንጻር እኔ እንደውም ከ18ኛው ክፍለ ዘመንም ይሻገራል ብዬ ነው የማስበው። ለእኔ ትልቅ የበጎ አድራጎትና የበጎ ፈቃድ መገለጫዎች የሃይማኖት ተቋማት ናቸው። ለምሳሌ እዚህ ሀገር ውስጥ ያሉትን በጣም በርካታ አብያተ ክርስቲያናት ስንመለከት ሰዎች በበጎ ፈቃዳቸው ገንዘባቸውን አውጥተው፣ በበጎ ፈቃዳቸው ጉልበታቸውን አውጥተው የሰሯቸው፣ ሰንበት ትምህርት ቤት ተማሪዎች የሚያደርጓቸውን፣ እስልምናም በኩል እዛ ጋር ያሉት በቃ በጣም ትልልቅ ስራዎች ተሰርተዋል አይደለ? እነሱን ወደ ትልቅ፣ ቅድም ፋሲካ ደቦን አንጥቶ ነበረ። በየአካባቢው በደቡብ ብንሄድ፣ በምስራቅ ብንሄድ፣ በሰሜን በምዕራብ ብንሄድ በዚህ መልኩ የሚገለጹ በጎ ፈቃድ ስራዎች አሉ እና ግን የሃይማኖት ተቋማቱ ሚና በጣም ትልቅ ነው። ትልቅ ቦታ የምንሰጣቸው እንደነ አበበች ጎበና አይደለ? ትልቅ ክብር፣ ትልቅ መንገድ ልንሰይምላቸው ትልቅ ነገር፣ እነ ቢንያምን፣ እነ ሙዳይ፣ በጣም በርካታ ደግሞ ስማቸውን ሳንጠራ ሁሉ ስማቸው እንዲጠራ ካለመፈለግ ከትልቅ ትህትና ጭምር በየጫካው በየገጠሮቹ ውስጥ ትልልቅ ስራ የሚሰሩ ሰዎች አሉ። እነዛን ሰዎች እንዴት ወደ ማህበረሰብነት እናምጣቸው፣ እንዴት የጋራ ባህል እንዴት ሳይቋረጥ ይቀጥል የሚለው ላይ ትልቅ ነገር መስራት ያለብን ይመስለኛል። እና በጣም በርካታ ተሞክሮች፣ በተለይ እኔ የቤተ ክርስቲያናቶቹን የመስጊዶቹን በጣም የነሱን ተሞክሮ ማየት ማለት በድርጊታችን የሚገለጽ የኑሯችን አካል የሆነ ደግሞ የሚበረታታ፣ አሁን ሰው ስራ ሲቀጠር ስንት ነጥብ አምጥቷል፣ 3 ነጥብ ምናምን GPA አለው ከሚለው በተጨማሪ አሁን ውጭ ሀገር ለነማን በጎ አድራጎት አድርገሻል፣ ምን voluntary service CV ላይ ይጻፋል። እዚህ ሀገር እኔ እንደውም በፊት ነበረ አይነ ስውራን ማህበር አመራር ሆኜ ስሰራ የነፃ አገልግሎት የሚሰጡ ልጆች ነበሩ። አሁን የሉም። ያንን ሁሉ በየተቋማታችን ውስጥ በጣም ብዙ ክፍተቶች፣ መክፈል የሌለብንን ነገሮች እኮ እንከፍላለን። በተለይ በጎ አድራጎቶች እንዳለመታደል ሆኖ የበጎ አድራጎት ድርጅት ታርጋ ሲያዝ ዋጋውም ይጨምራል አይደል? ውሃው 5 ብር ከሆነ 10 ብር ለምነው ለሚመጣ ገንዘብ እንዴት እንደሚጨምር አላውቅም። እና ሌላው የመጨረሻው corporate social responsibility ወይም ደግሞ የግሉ ክፍለ ኢኮኖሚ ደግሞ የበጎ ፈቃደኝነት። አሁን በጣም ብዙ ሀገር ለምሳሌ ባንኮችም፣ በጣም በርካታ የማተሚያ ቤቶች ሁሉም የ corporate social responsibility ወይም ማህበራዊ ኃላፊነት የሚባል ኃላፊነት እንደ ግዴታ ወስደው በጣም ብዙ በጎ ፈቃድ እዚህም ሀገር እየተጀመረ ነው፣ እያየን ነው፣ እያቆጠቆጠ ነው። ግን ቶሎ ቶሎ ማጠጣት፣ ችግሮቻችን ከበጎ ፈቃዳችን ከበጎ አድራጎቶቻችን እንዳይበልጡ ቶሎ ቶሎ በጎ ፈቃዱን ማጠጣትና መኮትኮት ማረም ያስፈልጋል። ባሉን ነገሮች ላይ መጨመር ያስፈልጋል። በተረፈ እኔ በጣም ምስክር ነኝ። እዚህ ሀገር የበጎ አድራጎት የበጎ ፈቃድ ባይኖር በተለይ በጣም በርካታ ሰዎች እንደኔ አይነት አካል ጉዳት ያለብን ሴቶች የሆንን በአጠቃላይ በተለመደው የማህበረሰብ አስተሳሰብ ቶሎ አይደርሱም ወይም ትርፋማ አያደርጉም ተብለን የምንታሰብ የማህበረሰብ ክፍሎች የተነሳ ነው እና ምናልባትም ትንሽዬም ብትሆን ለህብረተሰብ አስተዋጽኦ ማድረግ የቻልነው በጎ ፈቃደኞች በጎ አድራጊዎች ስላሉ ነው። እና እኔ እንደውም ትልቅ ትልቅ ቦታ የበጎ ፈቃድ አደባባይ ያስፈልገናል። የበጎ ፈቃድ ስልክ ያስፈልጋል። ለምሳሌ አሁን እኔ እዚህ ሀገር ብቻ ስሆን የማልጠቀመው ውጭ ሀገር ስሆን ስልኬን አነሳና የምለብሰው ልብስ ከለሩ ምንድን ነው የሚለውን ማወቅ ከፈለግኩኝ፣ አረንጓዴ ነው ዛሬ ጥቁር ይሁን ምንድን ነው የሚለውን ከፈለግኩኝ Be My Eyes የሚባል application አለ። እዛ ላይ ገባና Be My Eyes ላይ አንድ ሰው በቃ በዓለም አውስትራሊያ ሊሆን ይችላል ያነሳና ምን ፈልገሽ ነው ይሉኛል። እኔ አይ ይሄ የያዝኩት ነገር ለምሳሌ መድኃኒት ሊሆን ይችላል፣ expiry date ኡን ማንበብ ፈልጌ ነው እላቸዋለሁ። ያነቡልኛል እነሱ ካሉበት ሆነው፣ አላቃቸውም፣ አያውቁኝም፣ አይከፈላቸውም። Be My Eyes ትልቅ movement ነው በነገራችን ላይ በዓለም አቀፍ ደረጃ እና አይኔ ሁኚ ማለት ነው። እና እንደዚህ አይነት ማድረግ የምንችላቸው አሁን አይን መሆን ብዙ አሁን ለምሳሌ ባለስልጣን ሚኒስቴር ሊሆን ይችላል። አንድ ጊዜ እንደውም እኔ የአንድ ሀገር የውጭ ጉዳይ ምክትል ሚኒስቴር Be My Eyes ላይ ገጥመውኛል። እና አገልግሎቱን ካገኘሽ በኋላ ከፈለግሽ survey ትሰጫለሽ፣ ምን ተሰማሽ የሚለው እና ማወቅ ትፈልጊያለሽ ወይ ማን እንደረዳሽ። እና የአንድ ሀገር ስም መጥቀስ አልፈልግም ምክትል የውጭ ጉዳይ ሚኒስተር ነው የሚያገለግለው ተብሎ ያ ሰው profile ኦች በጣም ተደስቻለሁ። እና ጆሮ የሚፈልጉ እግር የሚፈልጉ ሌላ ትልቅ ገንዘብ ምናምን ላይሆን ይችላል እና ምናልባት ሰፋ አድርጎ ከዛ አንጻር ማየት ያስፈልጋል ለማለት ነው። አመሰግናለሁ።
እንዴት አድርገን ይህን በጎ ፈቃደኝነትን ባህል እናድርገው፣ በአግባቡ ተግባራዊ ለማድረግ ከማን ምን ይጠበቃል የሚሉ ሀሳቦችን በመጨረሻ ከእናንተ ልቀበልና ውይይታችንን እናጠቃልላለን። ፋሲካው ካንተ ልጀምር።
በጎ ፈቃደኝነት ጉዳይን በደንብ እንዲዳብር ማድረግና ተቋማዊ ቅርጽ ኑሮት በቀጣይነት ኢትዮጵያ ውስጥ እንዲሰራ ማድረግ ምናልባት አሁን currently ሀገራችን ውስጥ ሀገራችን የገባችበት ችግርንም ለመቅረፍ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በጎ ፈቃደኝነት ማህበራዊ ትስስርን በጣም የሚያጎለብት ነገር ነው። የእኛን circle ብቻ ሳይሆን የሌሎች የምንላቸውንም አካላት circle በደንብ ለመረዳት፣ በሌላው ጫማ ሆኖ ለማሰብ ለማወቅ እድል የሚሰጥ ነገር ነውና ማህበራዊ መስተጋብርን፣ ሀገራዊ አንድነትን የሚያጠናክር እና ሀገራችንም አሁንም የሚያጋጥሙን አንዳንድ ችግሮችንም ለመቅረፍ ትልቅ አስተዋጽኦ ያለው ጉዳይ ስለሆነ ጠቀሜታው ቀላል እንዳልሆነ በደንብ መገንዘብ ያስፈልጋል ብዬ አስባለሁ። ሀገር ማዳን የሚችል፣ ሀገር ለማስቀጠልም ትልቅ አስተዋጽኦ የሚኖረው ጉዳይ ስለሆነ በደንብ ትኩረት ሰጥተን ልንሰራበት የሚገባው ጉዳይ ነው። ልናቃልለው አይገባም። መሰረት የሚሆን ነገር አይጠፋንም፣ እርሾዎች አሉና እነዚህን ነገሮች በደንብ ቀምረናቸው፣ ስርዓት አስይዘናቸው፣ በህግ በፖሊሲ በአሰራር ደግፈናቸው ቋሚና ዘላቂ እንዲሆን ማድረግ ያስፈልጋል። ይሄ ደግሞ የበርካታ አካላት ኃላፊነት ነው። የመጀመሪያው ኃላፊነት የሚሆነው የመንግስት ኃላፊነት ነው። ስለዚህ መንግስት ይህን ነገር ዘላቂና ወጥነት ባለው መልኩ በስርዓት እንዲተገበር የማድረግ ስራዎች መስራት ይኖርበታል። ስራዎች በሚሰሩበት ጊዜ ደግሞ ውጤታማ መሆን ይኖርባቸዋል። ውጤታማ እንዲሆኑ ደግሞ በስርዓት መመራት አለባቸው እና አንደኛውና ዋናው በበጎ ፈቃደኝነት ስራ ሰበብ ወይ ደግሞ ውስጥ ህገወጥ ስራዎችን መስራት የተከለከለ ነገር ነው። የኢትዮጵያን ሞራል እሴቶች የሚጻረሩ ጉዳዮችን፣ እሴቶቻችንን against የሚሆኑ ጉዳዮችን promote ማድረግ የተከለከለ ነገር ነው። የበጎ ፍቃድ ያለ ክፍያ የሚሰራ ስራ ነው። ክፍያ ታስቦ፣ ቅጥር ታስቦ፣ ደሞዝ ታስቦ የሚሰራ ስራ መሆን የለበትም። ሰው የበጎ ፍቃዱን ሲያደርግ ላወጣው ወጪ ማካካሻ ሊከፈለው ይችላል። ለትራንስፖርት፣ ለሻይ ቡና ወዘተ ማካካሻዎች ሊኖሩ ይችላሉ። ግን not የ paid የሆነ ስራ አለመሆኑን ተገንዝቦ በዛ መልኩ መስራት ያስፈልጋል። በተለይ ደግሞ የውጭ ሀገር ዜጎች የበጎ ፍቃድ ለመስራት ወደ ኢትዮጵያ በሚመጡበት ጊዜ ልቅ አይደለም፣ ፍቃድ ያስፈልጋቸዋል። Work የስራ ፍቃድ በኤጀንሲው በኩል ጥያቄው ቀርቦ ከዛ በኋላ የሲቪል የሰራተኛና ማህበራዊ ጉዳይ ሚኒስቴር የስራ ፍቃድ መስጠት አለበት እና ያለ ፍቃድ የበጎ በተለይ international volunteer አንድ የሲቪል ማህበረሰብ ድርጅት ውስጥ በተለይ ገብተው የበጎ ፍቃድ ስራ መስራትም ሕጋችን የሚከለክል ነው። እሱን observe ማድረግ፣ ሕግን ማክበር አስፈላጊ ነው። ለጉዳት ተጋላጭ የሆኑ የህብረተሰብ ክፍሎች ላይ የሚሰሩ የበጎ ፈቃደኞች ደግሞ የተለየ ጥንቃቄ ማድረግ ይኖርባቸዋል። ህጻናት ላይ፣ አካል ጉዳተኞች ላይ፣ ሌሎች የአረጋውያን ላይ ወዘተ የመሳሰሉ ዜጎቻችን ላይ የሚሰሩ የበጎ ፈቃድ ሰራተኞች ወይ ባለሙያዎች extra የሆነ ጥንቃቄ ማድረግ ይጠበቅባቸዋል። ለጉዳት ተጋላጭ የሆኑ የህብረተሰብ ክፍሎች ስለሆኑ ይሄንን ጉዳት መነሻ በማድረግ vulnerable ናቸው፣ ተጋላጭ ናቸው። ተጨማሪ ጉዳት እንዳይደርስ ተገቢውን ጥንቃቄ ማድረግ ያስፈልጋል። በምናወጣቸው ህጎች፣ በምናወጣቸው ስታንዳርዶች ይሄን ነገር ህግና ስርዓት እንዲኖረው እናደርጋለን። እያሰብን ነው ያለ ነው። በዓለም አቀፍ ደረጃ የህፃናት ማዕከላት፣ የሴቶች ማዕከላት፣ አዳሪ ትምህርት ቤቶች የመሳሰሉ ጉዳይ ላይ ዓለም አቀፍ international volunteer ኦች፣ የውጭ ሀገር ዜጎች እንዲገቡ አይፈቀድም። የማይፈቀድባቸው አካሄዶች አሉ። Customary የሆነ practice አለና እሱን እኛ ስርዓት እያስያዝን ነው በሂደት የምንሄድ ነው የሚሆነውና ይሄንን ተገቢውን ጥንቃቄ በማድረግ፣ በማክበር፣ የተለየ ክፍያ በመፈለግ ሳይሆን በጎ ማድረግን ብቻና ብቻ ማዕከል በማድረግ ለሀገር የሚጠቅም ጉዳይ መሆኑን ታሳቢ በማድረግ መስራት፣ promote ማድረግ የሚያስፈልግ ነው የሚሆነው። በጋራ ከሰራን የጀመርን ነው ያለነው ቅርጽና ስርዓት እንዲይዝ በማድረግ ወደ ተሻለ ደረጃ የሚያድግ ሴክተር ይሆናል የሚል እምነት አለኝ። ይሳካል የሚልም ሀሳብ አለኝ። አመሰግናለሁ።
እንደ ተቋም በቀጥታ በአዋጅ ስልጣን የተሰጠው አካል ነው የሲቪል ማህበረሰብ ድርጅቶች ኤጀንሲ። በጎ ፈቃደኝነትና በጎ አድራጊነት ባህልን በማዳበር፣ በማስፋፋት፣ ባህል የማድረግ ሂደት ውስጥ በቀጥታ ስልጣን ተሰጥቶናል። ይሄንን ስልጣን exercise ለማድረግ ግን ለብቻችን የምንወጣው ነገር አይደለም። ስለዚህ በርካታ actors ወይም ተዋናዮች አሉ በዚህ ሂደት ውስጥ። የመጀመሪያዎቹ የሲቪል ማህበረሰብ ድርጅቶች ናቸው። እንግዲህ የሲቪል ማህበረሰብ ድርጅቶች ሲጀመር የሚቋቋሙት ራሱ አዋጁ ላይም define ሲያደርግ በበጎ ፈቃደኝነት ነው። አላማቸው ለትርፍ አይደለም። አላማቸው የፖለቲካ ወገንተኝነት የላቸውም። የሃይማኖት ወገንተኝነት የላቸውም። ስለዚህ self service ወይም ደግሞ selfless service ማለት ከራሳቸው አልፎ ለሌሎች የማገልገልን አላማ ይዘው ስለሆነ የሚነሱት ምናልባት ግንባር ቀደም ተዋናይ ይሆናሉ ብለን የምናስበው ሲቪል ማህበረሰብ ድርጅቶችን ነው። በሲቪል ማህበረሰብ ድርጅቶች አዋጅ ላይ በነገራችን ላይ አንድ የሲቪል ማህበረሰብ ድርጅቶች ፈንድ የሚባል አለ፣ ኤጀንሲው administer የሚያደርገው። ቅድም እንደተጠቀሰው አንድ ራሱን የቻለ department ለበጎ ፈቃድ ማጎልበት install አድርገናል ወይንም አደራጅተናል። ያ department ወይንም ዳይሬክቶሬት በጎ ፈቃድ ማጎልበት ስራ ብቻ ሳይሆን የ CSO fund፣ የ civil society fund ንም administer ያደርጋል፣ ያስተዳድራል። ያ ፈንድ ለምን ዓላማ ነው የሚውለው ሲባል በዋነኛነት ልዩ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችን ለማበረታታትና የበጎ ፈቃደኝነትና የበጎ አድራጊነት ባህልን ለማዳበር ነው እንድንጠቀምበት አዋጁ ላይ በግልጽ የተቀመጠው። ስለዚህ ሲቪል ማህበረሰብ ድርጅቶች ትልቅ role አላቸው፣ ትልቅ ሚና አላቸው። Because ሲቋቋሙም ለበጎ ፈቃድ አገልግሎት ወይንም ደግሞ ለበጎ አድራጊነት ስለሆነ የሚቋቋሙት፣ ግን እነሱ ጋር የሚቆም ነገር አይመስለኝም። የሲቪል ማህበረሰብ ድርጅቶች ስራዎቻቸውን ለመስራት እኛ ጋር ሰርቲፊኬት ከወሰዱ፣ ከተመዘገቡ በኋላ ወደ ተለያዩ መንግስታዊም መንግስታዊም ወዳልሆኑ አካላት ይሄዳሉ። ስለዚህ ይሄ ስራ በተናጠል የተወሰነ የመንግስት አካል፣ ሲቪል ማህበረሰብ ድርጅቶች ብቻ የሚሰሩት ሳይሆን በተቀናጀ መልኩ ሊሰራ የሚገባ ነገር ነው። የመንግስት ተቋማት ካልተደራጁና ካልተቀናጁ የ duplication of effort ይፈጠራል። በተቀናጀ መልኩ ካልመራነው የምንፈልገውን ውጤት በምንፈልገው ጊዜና ሰዓት አናገኝም። ስለዚህ serious በሆነ አይነት መንገድ ልናስብበት ይገባል ብለን ነው የምናስበው። ለምሳሌ ወጥነት ያለው የእውቅናና የማበረታቻ ስርዓት ቢዘረጋ፣ አሁን ይሄ የማበረታቻ ስርዓትማ የበጎ ሰው ሽልማት የተለያዩ የሚደረጉ እንዳለ እናውቃለን። ሰዎችን encourage ማድረግ፣ ማበረታታት፣ የሚሰሩ ሰዎችን፣ የበጎ ፈቃድ አገልግሎት ውስጥ የገቡ ሰዎችን encourage ማድረግ እውቅና መስጠት ያስፈልጋል። ይህንን ለማድረግ ግን ስታንዳርዶች ያስፈልጋሉ። ቅድም እንዳልኩት ፖሊሲ መኖር መቻል አለበት። ስታንዳርዶች መውጣት መቻል አለባቸው። ሁሉም በመሰለውና በገባው አይነት መልኩ መስራቱ መጥፎ ባይሆንም ግን ደግሞ ዘላቂን ሩቅ እይታ ያለው፣ ግብ ያለው፣ ውጤት ያለው ነገር ለመስራት የተደራጀ ስርዓት መዘርጋት መቻል አለብን። ሌላው የተደራጀ የመረጃ ስርዓት ቢኖር፣ ለምሳሌ ቅድም የቲ እንዳለችው የሆነ አገልግሎት ለመፈለግ አሁን እኮ በጎ ፈቃድ አገልግሎት ለመስጠት የሚፈልግ ሰው አለ። Skill ኡን contribute ማድረግ ከውጭ ሀገር መጥቶ ለአንድ ወር በሆነ ጉዳይ ላይ መሳተፍ የሚፈልግ ሰው አለ። የት ነው የሚያገኘው? እንደዚህ አይነት ልምድ አለኝ፣ የአንድ ወር እረፍቴን ወስጄ መስጠት እችላለሁ ቢል የት ነው የሚያገኘው ካልን የለም። ስለዚህ የሆነ የበጎ ፈቃደኝነት hub አይነት ነገር ፈጥረን ሰዎች እየተመዘገቡ ሊሆን ይችላል፣ ወይም ደግሞ እንደዚህ አይነት አገልግሎት መስጠት የሚፈልግ ሰው ተብሎ ጥያቄ ቀርቦ በዛ አይነት መልኩ ወጣቶች ብቻ ሳይሆኑ፣ በነገራችን ላይ ጽጌረዳ ጥሩ ነው ወጣቶች የሚሰሩት፣ ግን ያው በእድሜ የሚገደብ አይደለም። ቅድም እንደተባለው ከሰው ፍጥረት ጋር የተያያዘ ስለሆነ አንዳንድ ሰዎች retire ካረጉ በኋላ okay በጡረታ ዘመናቸው ውስጥ የበጎ ፈቃድ ስራ ውስጥ መግባት ይፈልጋሉ። በተግባርም አሁን እያየን ያለ ነገር ስለሆነ ስለዚህ ይህንን አንድ ላይ ማደራጀት፣ ማቀናጀትና በሀገር አቀፍ ደረጃ ወጥ በሆነ የፖሊሲ ማዕቀፍ ብንመራው ሀገራችን ወደምታስበው ልማት፣ እድገትና ዲሞክራሲያዊ ስርዓት ግንባታ ውስጥ እንገባለን ብለን ነው ተስፋ የምናደርገው።
ቅድም ሲነሳ በጎ ፈቃደኝነት ከግለሰብ ነው የሚጀምረው እና እኛ አሁን እየተነጋገርን ያለነው ደግሞ በተቀናጀ መልኩ በቡድን በአንድ ላይ መጥቶ እንዴት ውጤት ያለው ነገር እናምጣ የሚለውን ነገር ስለሆነ ነው እንጂ በጎ ፈቃደኝነት ከግለሰብ ከቤታችን ነው የሚጀምረው። እና እንግዲህ በዚህ ሂደት ውስጥ ከመንግስት አንጻር የመንግስት ሚና ምን ይሆናል የሚለውን በአብዛኛው ተነስቷል እና እንደተባለው እንደ አገር ፖሊሲ የለንም። ይህን ፖሊሲ አጸድቆ ወደ ስራ እንዲገባ ማድረግ፣ ያንን ደግሞ ለማስፈጸም መመሪያዎችም ደንቦችም እና ዝርዝር አፈጻጸሞችንም ደግሞ ማውጣት ከመንግስት የሚጠበቅ ነው። ሌላው ትልቁ ብዬ የማስበው ደግሞ የበጎ ፈቃደኞች የመረጃ ቋት ያስፈልጋል። በጣም በርካታ ስራዎች እየተሰራሉ፣ ግን እነማን ናቸው የሰሩት? በጾታ፣ በእድሜ፣ በትምህርት፣ በአካል ጉዳት፣ በአካባቢ፣ በተግባር ጤና ላይ ምን ያህል ተሰርቷል፣ ትምህርት ላይ ምን ያህል በጎ ፈቃድ ተሰርቷል፣ እንዲሁም የተሰራውን ነገር ወደ ገንዘብ ቀይሮ በአሃዝ ማስቀመጥ፣ ይህን ሁሉ የራሱ የሆነ ቋት ያስፈልገዋል። እንደ መንግስት ይህንን መስራት ያለበት ይመስለኛል። እንደው ያልተነሳም ብዬ ያሰብኩትን ነው ማነሳው። ሌላ የበጎ ፈቃድ ከልጅነት ከጠዋት ብላለች የት ነበርሽ እና ከጠዋት እንጀምር ካልን ደግሞ እንዴት ነው ወደ ትምህርት ካሪኩለማችን ውስጥ ማስገባት የምንችለው የሚለውንም መንግስት ቢያስብበትና በዛ ደረጃ መጀመር ቢቻል ጥሩ ነው የሚል ነገር አለኝ። እንግዲህ መንግስታዊ ያልሆኑ አካላቶችን ስናስብ አንደኛ ፕሮግራሞቻቸውና ፕሮጀክቶቻቸው የበጎ ፈቃድ ላይ ያጠነጠኑ፣ በጎ ፈቃደኞችን መሳብ የሚችሉ ሆነው መቀረጽ ቢችሉ፣ የበጎ ፈቃድን ጽንሰ ሀሳብ ማህበረሰቡን በማስተማር ትልቅ ሚና አላቸው የሲቪክ ማህበረሰብ ድርጅቶች። እንደዚሁም ደግሞ የምርምርና ጥናቶችን ማድረግ መደገፍ፣ እዛ ላይ የሚሰሩ ስራዎችን፣ ዓለም አቀፍ ተሞክሮችን ወደ ሀገራችን የማምጣት፣ ምክንያቱም resource ኡና እውቀቱ ስላለ እዛ አካባቢ እንደዚህ አይነት ተሞክሮችን ማምጣት ቢቻል ጥሩ ነው ብዬ አስባለሁ። ሌላው የወጣት አደረጃጀቶች ትልቁ ሚና ይወስዳሉ ብዬ አስባለሁ። የወጣት አደረጃጀቶች በነቂስ ወጥቶ እንደዚህ አይነት ተግባራት ላይ እንደው አሁን እንደው ቅድምም ሳናነሳው ያለፍነው ብዬ የማስበው በተለይ ከኮቪድ ጋር በተያያዘ ወጣቶች ምን ያህል ማህበረሰቡ ጋር ወርደው የማስተማር ስራ፣ የንቅናቄ ስራ፣ እጅ በማስታጠብ፣ የተጎዱ ወገኖችን ከባለሀብት ገንዘብ ሰብስበው የምግብ ድጋፍ፣ የንጽህና እቃዎች ድጋፍ ሲሰጡ ነበር እና በከፍተኛ ሁኔታ ንቅናቄው ነበረ እና እንደዚህ አይነት ስራዎች የሚሰሩት በአብዛኛው ወጣቶች ጋር ነው እና የበጎ ፈቃድ የሚያስፈልጋቸው area ዎችን ራሱ የመለየት ስራዎችን መስራት ቢኖርባቸው፣ ሌላው ባለድርሻ ምንድነው ራሱ ማህበረሰቡ ነው። ይሄ የበጎ ፈቃደኛ የሆነው አካል ወደዚህ ማህበረሰብ ነው ገብቶ አገልግሎቱን የሚሰጠውና ማህበረሰቡ ማህበራዊ፣ ስነ ልቦናዊና የሞራልና የማቴሪያል ድጋፎችን ማድረግ ይጠበቅበታል ማህበረሰቡ። እንደዚሁም የግል ተቋማትን ቅድም ሲነሳ ነበረ። እነሱም እንደዚሁ የቴክኒክ የፋይናንስ ድጋፎችን ቢያደርጉ። ሌላ ማነሳው የሃይማኖት ተቋማት ስራቸው ነው ብዬ አስባለሁ። ምክንያቱም በጎነት በማንኛውም ሃይማኖት ቅድሚያ የሚሰጠው ነገር ስለሆነ ያንን አጠናክሮ መቀጠል እንዲገባቸዋል። በመጨረሻ ማነሳው ሚዲያ ነው። ሚዲያ ትልቅ ሮል ይኖረዋል ብዬ አስባለሁ። ምክንያቱም በበጎ ፈቃድ የሚሰሩ ስራዎችን፣ በጎ ተሞክሮችን የአየር ሰዓት ሰጥቶ ህዝቡ እንዲያውቃቸው፣ ከዛ ደግሞ ትምህርት እንዲወስድ የማድረግ፣ ሌሎች ዓለም አቀፍ ተሞክሮችንም በማምጣት ፕሮግራሞች በመስራት ለሰፊው ህዝብ ከተደራሽነቱም አንጻር እንደው ከ entertainment ኡም ከስፖርቱም ቀነስ ቀነስ ተደርጎ እንዲህ አይነት ማህበራዊ asset የሆኑ ነገሮች ላይ ቢሳተፍ ሚዲያው ጥሩ አስተዋጽኦ ያደርጋል ብዬ አስባለሁ።
በጎ ፈቃደኛ ለመሆንና በጎ አድራጊ ለመሆን የተለየ ችሎታ፣ የተለየ የሀብት፣ የእውቀት ደረጃ አይጠይቅም። እንደተባለው ከሰው መፈጠር ጀምሮ በእንቅስቃሴዎች ውስጥ ለሌሎች፣ በተለይ ደግሞ በተለያየ አጋጣሚ የተሻለ የህይወት ሁኔታ ውስጥ ላልሆኑ ሰዎች ማድረግ፣ ያንን ደግሞ ማብለጥ፣ ከሚሰጠን ይልቅ የምንሰጠውን ማብለጥ የሚለውን መከተል ጠቃሚ ይመስለኛል። ከዚህ አንጻር የአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ከአመራር አንስቶ ሊደረግላቸው ሌላ ጊዜ ሊቀበሉ ይገባል ተብሎ የሚታሰቡ የማህበረሰብ ክፍሎችን ጭምር ውሳኔ ሊሰጡ ይገባል በሚል አግባብ ያስቀመጣቸው፣ ለምሳሌ የአካል ጉዳተኞች፣ የሴቶች እና የወጣቶች አደረጃጀቶች ተወካዮች የሚል ግልጽ የሆነ ተቀባይ ብቻ ሳይሆኑ ሰጪ ናቸው፣ ውሳኔ ከሰጪም ደግሞ ውሳኔ የሚሰጡ ናቸው ብሎ በግልጽ ያስቀመጠበት ሁኔታ አለ። እና እነዚህ ተሞክሮች መልካም ናቸው። ምክንያቱም በተለምዶ እነዚህ ማህበረሰብ ይቀበላሉ ተብሎ ነው እንጂ፣ ይሰጣቸዋል ተብሎ ነው እንጂ ይሰጣሉ ተብሎ አይታሰብም። እና ለእያንዳንዱ ሰው የሚችለው ነገር ስላለው ያንን እድል ማመቻቸት ጠቃሚ ይሆናል። እንደተባለው ከማህበረሰብ፣ ከቤት፣ ከግለሰብ ጀምረን በቤተሰብ፣ ከቤተሰብ ወደ ማህበረሰብ እያጎለበት ነው። አጠቃላይ ሀገርን የመስራት ሂደት ውስጥ በጎ ፈቃድ ወይም በጎ አድራጎት ትልቅ ድርሻ እንዲኖረው ማድረግ ይቻላል። አንድ እኔ ስጋት ያለኝ ምንድን ነው፣ ወጣትነት ላይ ስንመጣ የሆነ አመለካከት፣ የሆነ ነገር ተሰርተን ነው የምንመጣው። የመሰራታችን አንድ አካል ቢሆን ብዬ ሳስብ ግን ከልጅነት፣ አሁን እኛ ለምሳሌ በልጅነታችን፣ እኔ ሻሸመኔ ዓይነ ስውራን ትምህርት ቤት ነው ያደግኩት። ስናድግ ልክ ሶስተኛ ክፍል ስትደርሺ አንደኛ ክፍልና ሁለተኛ ክፍል ላሉ ልጆች ታላቅ እህት ትባያለሽ ወይም ታላቅ ወንድም ትባያለሽ። ጫማ ማሰር ታስተምሪያለሽ፣ አፍንጫቸውን ማጽዳት ታስተምሪያለሽ፣ የምግብ ሳህን አስተጣጠብ ታስተምሪያለሽ። ይህንን ሁሉ ስናደርግ አብረን አደግንበት። በቃ ያ የእድገታችን ልክ አንድ ሰው አኗኗሩ እንደሚባለው በቃ እዛ ውስጥ ነው። እኔ ትልቅ ስራ ገን ማለዳ ነው መጀመር ያለበት። ወጣትነት ለእኔ ቀትር ነው፣ 6 ሰዓት ነው። 6 ሰዓት ላይ ከጀመረ ግማሹን ቀን ስለተው ነው ትንሽ መሰረቱን በጣም ጥሩ ነው። እኔም በነገራችን ላይ የክረምት የበጎ አድራጎት አገልግሎትን አዲስ አበባ ዩኒቨርሲቲ ሆኜ፣ እኔ እንኳ ክረምት ብቻ አይደለም፣ ጸረ HIV ኤድስ ንቅናቄ እና ሌሎችም የተማሪዎች council፣ የልጃገረዶች፣ የሴት ተማሪዎችን ማህበር መመስረት፣ እኔ የሆነ ነገር በጎ ካላደረግኩ እምደርቅ ሁሉ ነው የሚመስለኝ። ልክ የሆነ ውሃ ካልጠጣ ሰው ይጠማዋል፣ ይጠማኛል። ለምን በዛ ነው የመጣሁት። እኔ እንደዛ ባልሆን ኖሮ በፍጹም እዚህ ጋር አታገኙኝም ነበር። ከመጣሁበት እናቴና አባቴ፣ እህቴና ወንድሜ ምናምን እምለው ነገር በጣም ውስን ነው። ለምን ክፉ ስለሆኑ ምናምን ሳይሆን ስለማያውቁ፣ አይነ ስውር መማር እንደሚችል የእኔ ገበሬ አባት፣ እስካሁን ገበሬ የሆነው አባቴ አያውቅም ነበር። ምክንያቱም እነሱ በአካባቢያቸው የሚያውቁት አይነ ስውር ወንድ በሃይማኖት ትምህርት አደለ ሊቅ ቅኔ ምናምን የዘረፈ እና አለቃ እያሉ ይታወቃሉ። ግን ሌላ ሴት በተለይ አይነ ስውር ሆና ሴት ሆና ተምራ አያውቅም። ስለማያውቅ የሚያውቁ መልካም ሰዎች ግን መማር እንደምችል አባቴን እናቴን አሳምነው ዋጋ ከፍለው፣ ልክ ህይወታቸውን ከፍለው እኔን እዚህ ጋር አደረሱኝ። እኔ ያንን የመጣሁበትን መንገዱን ስለመጣሁበት አሁን ሩቅ ዳገትም ሲገጥም ቁልቁለትም ሲገጥም ያለምንም ቅድም አቶ ጅማ እንዳነሳው በመውደድና በማክበር ላይ የተመሰረተ፣ ነገ እንዲደረግልኛል ምናምን ሳይሆን ያንን ማህበረሰብ ከመውደድ፣ ከማክበር፣ ከመቆርቆር፣ ለዛ ማህበረሰብ ከመቆርቆር የመነጨ ትልቅ ነገር። ሌላ አሉ። አሁን ለምሳሌ በከፍተኛና ሳይንስ ትምህርት ተቋማት፣ ከፍተኛ ትምህርት ተቋማትና ሳይንስ ሚኒስቴር ውስጥ ቅዳሜን ለማህበረሰብ የሚል የተከበሩ ፕሮፌሰር ሂሩት ሚኒስቴር እያሉ ያስጀመሩት አይደል አለ። በተለያዩ ሚኒስቴር መስሪያ ቤቶች ውስጥ እንደዚህ አይነት እንትኖች አሉ። ግን ትልቁን ሚና ሲጫወቱ የምናያቸው መሆን ያለባቸው ግንባር ቀደም ይሄ ነገር ከፖለቲካ ማዕቀፍ መራቅ አለበት ብዬ ነው። ይሄ የኔ እምነት ነው።
ፖለቲከኞቹ በጎ ፈቃድ አያድርጉ ማለት አይደለም። በጎ እነሱም እንደ ሰው ሰው ስለሆኑ ሰብአዊ ድርጊት ስለሆነ መሳተፍ አለባቸው። ነገር ግን ትልቁን የመሪነቱን ሚና መውሰድ ግን ያለባቸው የሲቪል ማህበረሰብ ተቋማት፣ ቅድም ያልኩት የሃይማኖት ተቋማት፣ ለምን እነሱ የዕለት ከዕለት ስራቸው የስራቸው በቃ ቁርጥ አካል፣ ለምሳሌ እያንዳንዳችን ማህበራት፣ የበጎ አድራጎት ድርጅቶች የምንመዘነው ከፈረንጅ ለምነን አምጥተን ባመጣነው ገንዘብ ምን ሰጠን ሳይሆን ከዛስ ውጪ እኔ ተከፍሎኝ በወር እንደ ዳይሬክተር፣ እንደ accountant የምሰራ ከሆነ በሳምንት አምስቱን ቀን ተከፍሎኝ ከሰራው ቢያንስ 5 ሰዓትስ በነጻ ሰጠው ወይ፣ ምን አደረግኩኝ የሚለውን መጠያየቅ የምንችልበት፣ መመሰጋገን፣ መበረታታት የምንችልበት ማዕቀፍ ያስፈልጋል። በተለይ በተለይ መረጃ በጣም ብዙ ጊዜ እኔ እጠየቃለሁ። ከውጭ ሀገር መጥተው ምን እናድርግ የሚሉኝ፣ ገንዘብ ሁሉ ይዘው ምን እናድርግ የሚሉኝ ሰዎች አሉና ያንን የማገናኘት ስራ በጣም ትልቅ ይቀራል እና እሷን ድልድይ እንኳ በጣም በአጭር ጊዜ መስራት የምትቻል ነገር ስለሆነች በኤጀንሲው ተነሳሽነት እንግዲህ I think ያንን hub መስራት ከተቻለ በጣም ውጤታማ እንሆናለን ብዬ አስባለሁ። አመሰግናለሁ።
በጎ የሚያደርግ ሰው ላይ ከሚያደርገው ነገር ካለመረዳት የተነሳ የማቃለል እና የማቅለል ነገርም እመለከታለሁ እና ማቅለልና ማቃለል አይጠቅምም። At least ያ ሰው በገባው መጠን ወይም ያቺ ሴት በገባት መጠን የሆነ ነገር አድርጋለች፣ ለመቆረስ አስባለች፣ ከራሷ እልፍ ለማለት ታስባለች ወይም አስቧል እና እነዚህ አይነት አስተሳሰቦችና አመለካከቶች መታረም አለባቸው። Of course criticize አይደረጉ ማለት አይደለም። አንዳንድ ነገሮቹ በጎ ባልሆኑ ነገሮች እና በበጎነት ስም የሚደረግ ነገር ከሆነ እና በበጎ ፈቃደኝነት ስም የሚደረግ በጎ ያልሆኑ ነገሮች ካሉ እነሱ critics መደረግ አለባቸው። ነገር ግን በጎ እጆችን ማበርታት መቻል አለብን ብዬ አስባለሁ። በጎ ለማድረግ ሰው መሆን በቂ ነው ብዬ ነው የማስበው እና ይሄ ከሆነ ጣሪያችን፣ ይሄ ከሆነ መለኪያችን፣ በጎነት እና በጎ ነገር ለማድረግ የግድ አሁን እየተጠየቅን ያለ ነው ማለት ነው። የሌለንን ነገር አይደለም የተጠየቅነው በዋነኝነት። በነገራችን ላይ ማለት አሁን አንዳንድ ሰው ያጋጥመኛል፣ የሆነ ነገር ቢኖረኝ አደርግልህ ነበር ይለኛል። ወይ ቤት እሰጥ ነበር፣ ወይ መኪና እገዛልህ ነበር፣ ወይ የሆነ ነገር አደርግልህ ነበር፣ በጣም ደስ ይላል ምናምን፣ wish ኡ በጣም አሪፍ ነው። ግን ማድረግ የምትችለው ምንድን ነው ነው ጥያቄው። አየሽ፣ መምከር ሊችል ይችላል፣ አቅጣጫ ሊያሳይሽ ይችላል እኮ፣ ወይንም ደግሞ ጎሽ ጎበዝ በርታ ሊልሽ ይችላል። ስለዚህ ማድረግ የማንችላቸውን ሳይሆን በበጎነት እሳቤ ውስጥ ማድረግ የምንችላቸው ነው የተጠየቅነው እንጂ ገንዘብ ኖሮኝ ባረግላት ምናምን አይደለም፣ ወይም ባረግለት ብለን አይደለም ማሰብ ያለብን፣ ወይ ቤት ቢኖረን ወይ ምናምን ምናምን እና ምን አለህ ነው አሁን ጥያቄው። ማን አለህ ሳይሆን ምን አለህ የሚሉትን ከመለስን I think በጎ culture መፍጠር እንችላለን። በበጎ culture ውስጥ ደግሞ በጎ በጎ ሰዎችን መፍጠር እንችላለን። እነዚህ በጎ ሰዎች ደግሞ ከራሳቸው አልፎ ለሌሎቹ እየተቆረሱ ምድራችንን እልፍ አድርገን ደግሞ ዓለማችንን በበጎነት ልናጥለቀልቃት እንችላለን ብዬ አስባለሁ ማለት ነው።
በጎ ፈቃደኝነት በስብከት ብቻ፣ በንግግር ብቻ የሚመጣ ነገር አይደለም። በጣም practical የሆነ ነገር ነው። በተግባር የሚገለጥ ነገር ነው እና ከዛ አኳያ መንግስታዊ ተቋማትም መንግስታዊ ያልሆኑ ተቋማትም በተግባር የበጎ ፈቃደኝነትና የበጎ አድራጊነት ስራ ውስጥ መግባት መቻል አለባቸው፣ መስራት መቻል አለባቸው። ማህበረሰባችን ኢትዮጵያ እንደተባለው ቅድም በተለየ ሁኔታ ምናልባት እኛን ለየት የሚያደርገን ነገር አለ ማለት እንኳን ባይቻል ግን የራሳችን የሆኑ ነገሮች ደግሞ አሉ። አሁን ቅድም ያልናቸው ወንፈል፣ ጅጊ፣ እድር፣ እቁብ የምንላቸው ነገሮች የእኛ ናቸው። ሊያድጉ የሚችሉ ነው። ወደ ተሻለ የበለጠ scale up አድርገናቸው በእውቀት እየመራናቸው ለምናስበው ይሄ ባህል የማድረግ በጎ ፈቃደኝነትና በጎ አድራጊነትን ባህል በማድረግ ሂደት ውስጥ እነዚህ informal የሆኑ አደረጃጀቶች የበለጠ ልንጠቀምባቸውና ወደ ተሻለ ደረጃ ልናደርሳቸው ይገባል ማለት እፈልጋለሁኝ። ቅድም እንደተባለው ከፖለቲካ ጋር መያያዝ ምናልባት አስፈላጊ ላይሆን ይችል ይሆናል። ነገር ግን ትልልቅ የመንግስት የስራ ኃላፊዎች አሁን ጠቅላይ ሚኒስትራችንም ጨምሮ እንደ ገበታ ለሀገር፣ ገበታ ለሸገር የተባሉ ፕሮጀክቶች እኮ በአብዛኛው በበጎ ፈቃድ እየተሰሩ ያሉ ስራዎች ናቸው። ከመንግስት ካዝና ምንም የወጣ ነገር የለም። ስለዚህ ይሄ በራሱ ይሄንን የበጎ ፈቃደኝነትና በጎ አድራጊነትን ባህል በማድረግ ሂደት ውስጥ የራሱ የሆነ በጎ አስተዋጽኦ አለው ብዬ አምናለሁ። ብዙ ባለሀብቶች የትነበሽ ቅድም እንዳለችው የዚህ corporate social responsibility ላይም መቼም እዚህ ሀገር ውስጥ ሀገር ሰላም ስለሆነ መንግስት ስላለ ነው ነግደን አትርፈን ልጆቻችን የምናሳድገውና የዚህ የ corporate social responsibility ውስጥም የንግዱ ማህበረሰብ engage ማድረግ መቻል አለበት። አሁን በተለያየ መልኩ ፋውንዴሽን በማቋቋም እኛ ጋር መጥተው አንዳንድ ስራዎችን የሚሰሩ በጣም ልናበረታታቸው የምንፈልጋቸው company ዎች አሉ። ይሄ ግን በተጠናከረ መልኩ መቀጠል መቻል አለበት። ይሄም ቢሆን ግን ቅድም እንዳልነው በሀገር አቀፍ ደረጃ ይህንን sector govern የሚያደርግ ወይም የሚገዛና የሚመራ የፖሊሲ document እንዲኖረን በዚህ አጋጣሚ መንግስትንም እኛም እንደ ተቋም እየሰራንበት ነው ያለነው። የሚመለከታቸው የመንግስት አካላት ተገቢውን ድጋፍ ካረጉልን በእርግጠኛነት ኢትዮጵያ ውስጥ ያሉ ችግሮች ከውጭ በሚመጣ ድጋፍና እርዳታ ብቻ ሳይሆን እኛ ራሳችን በቂ የሆነ resource አለን። እኛ ራሳችን በቂ የሆነ ልምዶች አሉ። እነዛ ልምዶቻችንን ቀምረን ሀገራችንን ወደ ብልጽግና፣ ወደ እድገት ጎዳና እንወስዳታለን የሚል እምነት አለኝ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ውይይታችን በዚህ ተጠናቋል። ጤና ይስጥልን።